በመጀመሪያ የተባለውን በመጀመሪያ አድርገነዋል በህይወታችን? አላደረግነውም። ክርስቶስ ኢየሱስ መኖሪያዬ ነው ብለን ተቀብለነዋል አይደለ? ከተቀበልነው ታዲያ church church ስንሄድ ስንሄድ እሁድ እሁድ ስንሰበክ ብቻ ነው እንደ የሚሰራው ኢየሱስ ክርስቶስ? ጥያቄ፣ እሁድ እሁድ ብቻ ነው የሚሰራው? ስንሰበክ ስንሰበክ ብቻ ሆይ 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 እከሌ ገብቷል ዛሬ በቃ ስብከት አለ፣ yes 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 yes፣ የዛን ቀን ብቻ ነው እንደ ኢየሱስ ያለው? ሁሉን ነገር ዘጋግተሽ፣ ስልክሽንም ዘጋግተሽ፣ ሁሉን ነገር አጨላልመሽ፣ በርሽን ዘጋግተሽ ኢየሱስ የለም እንደ የሚያኖረው ማኖሪያ? ለምን ብቻችንን አንጠይቀውም? ለምን እኛና እሱ ብቻ አናወራም? ለምን የህይወታችን መጀመሪያ አናደርገውም? ይብላኝልሽ ተይ ይልሻል የሰራዊት ጌታ እግዚአብሔር። አንተ ደግሞ ወንድየው ወንድየው እድሜሽ ሄዷል ብለህ የምትወዳትን የወደድካትን እጮኛ ራስህ 13 ዓመት በእጮኝነት ቆይታ አላገባሽም ያልክ፣ እግዚአብሔር አምላክ የስራህን ይሰጥሃል፣ የዘራኸውን ታጭዳታለህ። እኔ በ70 ዓመቴ ወልዳለሁ ብለህ፣ እኔ በ60 ዓመቴ ወልዳለሁ ብለህ የእሷን 10 ዓመት መጠህ መጠህ እንደ ሸንኮራ ጥለህ ሄደህ እንደገና የ20 ዓመቷን የምታገባ ወዮልህ። እንዲህ አይነት ስብከት ሰብኬ አላቅም። ወዮ የሚል ስብከት ሰብኬ አላቅም። አልወድም ሲጀመር። እግዚአብሔር ወዮ ካለ ግን እላለሁ። የሰው እድሜ በልተህ በልተህ 13 ዓመት በእጮኝነት፣ 7 ዓመት በእጮኝነት፣ 5 ዓመት በእጮኝነት ቆይተህ ቆይተህ አይ በቃ ብለህ እጥፍ የምትል፣ ፍሬቻ ሳታሳይ የምትታጠፍ፣ ሰማይ ፍሬቻ ሳያሳይ ይታጠፍብሃል። እወቅ ይሄንን። ለምን ካልክ consequence የሚባል ቆንጆ ቋንቋ አለ። Consequence ምንድን ነው? የዘራውን ያንኑ ያጭዳል ማለት ነው። በቃ እዚቹ ምድር ላይ ያለ አጭድሃት አጣጥመሃት ነው የምትሄደው። የእግዚአብሔርን master plan ትተህ ይሄ መጽሐፍ ቅዱስ እቤታችን ውስጥ አቧራ እየጠጣ በመጀመሪያ ጽድቅና መንግስቱን የተባለለትን ትተን እንዲህ ስናደርገው የሚራገፍ አቧራ፣ እፍ ስልነው እንዲህ ቤቱን የሚያውድ እንደ ጭስ የሚቦን አቧራ እዚህ የህይወት ቃል ላይ የምናሳልፈውን ጊዜ ትተን ልፋትና ጥረትና ግረት ጋር እየታገልን ያለን ሰዎች ካለን የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ በመጀመሪያ ጽድቅና መንግስቴን አስቀድሙ፣ ሌላው ይጨመርላችኋል፣ ሌላው ይበዛላችኋል፣ ሌላው ይትረፈረፍላችኋል፣ ሌላው እያንኳኳ ይመጣላችኋል። በዚህ ጉዳይ አትጨነቁ አለ። ሰውነት ከምግብ፣ ልብስ ምንድን ነው? ምግብ ከህይወት፣ ልብስስ ከሰውነት፣ ማን ነው? ሰውነትስ ከልብስ አይበልጥምን? ህይወት ከምግብ ሰውነትስ ከልብስ አይበልጥምን? ለምን ትጨነቃላችሁ? መጨነቅ ማለት እግዚአብሔርን ወደ ላይ መሳደብ ማለት ነው። አሮን ግን ቆየብን በቃ ምናምን የሆነ የሆነ የበላንን የሚያክልን ነገር አስቀምጥልን ሲሉት ሰራና አስቀመጠላቸው። አንዳንድ ጊዜ እግዚአብሔር ሲቀባ ያውቅበታል። እንደነ ዳዊት አይነቱን ይቀባል፣ እንደነ ሙሴ አይነቱን ይቀባል። ከቀባ እንደነ ሐዋርያው ጳውሎስ አይነቱን ይቀባል። ዝም ብሎ ልፍስፍስ አይቀባም። ዛሬ ተቀብታችሁ እየተልፈሰፈሳችሁ ያላችሁ፣ ዛሬ ተቀብታችሁ አካውንቴ ውስጥ ካላስገባሽ እኔ ምን እያለ የተልፈሰፈስክ ካለ ልቀቅ፣ አውጣ ጥጃህን፣ አውጣ ጥጃህን፣ አውጣ ጣዖትህን፣ ምዕመንህን ጣዖት ያደረክ አውጣ። መኖሪያ የዘላለም አምላክ እግዚአብሔር ነው። የቀባህ አይታማም። አንተ አገልጋይ ነኝ ብለህ ምዕመንን ጣዖት አድርገህ ከምዕመንህ ጋር ሀብታም ሀብታም ቤት ስትጠራ፣ ክትፎ የሚበላበት ቤት ስትጠራ ሄደህ መልእክት የምትቀይር አገልጋይ ካለ እነግርሃለሁ፣ አውጣ ጣዖትህን፣ አውጣ ጣዖትህን፣ መልእክት የምትቀይር። የሰማይ አባታችሁ ምን ይላችኋል? ይመግባቸዋል። ምን አይሉም?
አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባችኋል። የእኔና የእናንተ አባት እነሱን ከመገበ አንቺን እንዴት ያቅተዋል? ምን እንደምትሰሪ፣ እንዴት እንደምታገኚ፣ እንዴት እንደምትሸምቺ፣ እንዴት እንደምትበይ፣ እንዴት እንደምትጠጪ፣ እንዴት ለሰው እንደምትተርፊ ማድረግ የሚችል ጥበበኛ አባት አለሽ፣ አለህ። ላስታውሳችሁ ብዬ ነው። እናውቀዋለን እኮ፣ information ክፍላችን ውስጥ አለ እኮ። By default የሆነ ተጠራቅሟል እኮ፣ subconscious ኣችን ውስጥ ተቀምጧል እኮ፣ information ተቀምጧል። አሁን ዛሬ ግን ህይወት እንዲሆንላችሁ ነው የምነግራችሁ ይህን ቃል። እሺ፣ ለመሆኑ ከእናንተ መካከል ተጨንቆ በእድሜው ላይ አንዲት ሰዓት መጨመር የሚችል አለ? Question mark። እዚህ ውስጥ ያላችሁ 90 ምናምን ሰዎች ከእናንተ መካከል ተጨንቆ ከእድሜው ላይ አንዲት ሰዓት መጨመር የሚችል አለን? Thank you። ከሌለ ታዲያ ምን አስጨነቃችሁ? ምን አስተከዛችሁ? ተክዙ አልተባልንም፣ ተጨነቁ አልተባልንም። ተነሱ፣ አመስግኑ፣ ስሩ። የእጆችህን ስራ ምን እላለሁ? እባርካለሁ። አንድ ጊዜ ሰው sorry። እሺ፣ ከእድሜው ላይ ተጨንቆ አንዲት ሰዓት መጨመር የሚችል የለም ተባባልን። ደግሞ ስለ ልብስ ለምን ትጨነቃላችሁ? እስኪ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሱ ሰለሞን እንኳን ከነዚህ አበቦች እንደ አንዲቷ አልለበሰም። እርፍ በሉት። እንደ አንዲቷ ምን አላለም? አልለበሰም። ያንን ያህል ክብር የነበረው ሰለሞን እንኳን እንደዚህ ሜዳ ላይ ጠዋት ውጥት ብለው ፍክት ብለው ማታ ለሚጠፉት ወይም በንጋታው ስለሚደርቁት አበቦች ነው የሚያወራው። እሺ፣ ክብር ለእግዚአብሔር ይሁን። ማቴዎስ ምዕራፍ 6ን ከ25 ጀምሮ ነው የምታነብልኝ አንድ ጊዜ። ይሄ ሰበር ነው by the way። አሁን እኔ ማወራችሁ ስለሌላ ነገር ነው። መንፈስ ቅዱስ በቃ ዛሬ ንገሪያቸው ያለኝ ይህን ነው። By the way በጣም ተዘጋጅታችሁ ልባችሁ ተዘጋጅቶ እንዲጠብቅ የምነግራችሁን ነገር እኔ የተዘጋጀሁትበትን ስብከት አይደለም። መንፈስ ቅዱስ ከእንቅልፌ እንደዚህ ከእንቅልፌ ቀስቅሶ የሰጠኝን ነገር ነው ዛሬ የምነግራችሁ። ከእንቅልፌ እንደዚህ ከእንቅልፍ ልቤ ነው እንድነግራችሁ የነገረኝ። እኔ ተዘጋጅቼ 25፣ ከ25 ጀምሮ።
ከቁጥር ስንት ነው ያልሽኝ? ኮኪ? 25 ላይ በአዲሱ መደበኛ ትርጉም አለመጨነቅ ይላል ርዕሱ።
አለመጨነቅ ይላል።
ያ
አዎ፣ ጎሽ ተባረክ።
ላንብብልሽ።
Of course። እሺ፣ ከ25 ጀምሮ አለመጨነቅ፣ ማቴዎስ 6 ከቁጥር 5 ጀምሮ። አስተካክለው ስልክህን፣ ችግር የለውም። የማቴዎስ ወንጌል ምዕራፍ 6 ከቁጥር፣ አዲሱ መደበኛ ትርጉም ነው እኔ የማነባው፣ አንተም እንደዛ። ሌሎቻችሁ ሰዎች፣ መጽሐፍ ቅዱስ የያዛችሁ ሰዎች ማቴዎስ ምዕራፍ 6 ነው የምናነበው፣ አዲሱ መደበኛ ትርጉም ነው የምናነበው። አዎ።
ስለዚህ እላችኋለሁ ስለ ኑሯችሁ
ምን እንበላለን?
ስለዚህ እላችኋለሁ ስለ ኑሯችሁ ምን እንለብሳለን፣ ምን እንጠጣለን፣ ምንስ እንበላለን በማለት አትጨነቁ። ልቀጥል ኮኪ?
Of course፣ እየጠበቅኩ እኮ ነው። አቁም እስክል ዝም ብለህ አንብብ።
ልቀጥል?
ኔትወርክ የማያስቸግረው ሰው አለ?
Okay። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ።
አንዳንድ ቁጥር ጻፉልኝ የምትችሉ ሰዎች።
ሕይወት ከምግብ ሰውነትም ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲትን ሰዓት የሚጨምር የሚችል አለን? ደግሞ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አያልፉም ወይንም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሡ ሰለሞን እንኳን ከእነዚህ አበቦች እንዳንዲቱ አልለበሰም። እናንተም የጎደላችሁ ከእግዚአብሔር ዘር ታይቶ በንጋታው እሳት ውስጥ በሚጣል የሜዳ ሳር ይህን ያህል ካለበሰ እናንተማ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮች ሁሉ ለማግኘት ይጨነቃሉና የሰማይ አባታችሁ እነዚህን ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል።
ማን ይጨነቃል? ማን ይጨነቃል? ኔትወርካችን ማን ይጨነቃል?
ከሁሉ አስቀድማችሁ ግን የእግዚአብሔር መንግሥት ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል።
አህዛብ ይጨነቃሉ። እነኝን ሁሉ ለማግኘት ኔትወርኩ
ስለዚህ ለነገ በማሰብ አትጨነቁ።
እየሰማኛል።
የነገ ጭንቀት ለነገ ይደር። እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና።
እሺ፣ thank you። አህዛብ እነዚህን ነገሮች ለማግኘት ይጨነቃሉ። አሁን ጥያቄው አንተ አህዛብ ነህ ወይ? አንቺ አህዛብ ነሽ ወይ? አዎ፣ አህዛብ አይደለሁም። አዎ ተባረኩ። አህዛብ አይደላችሁ። እነሱ ዘወትር ይሄን ለማግኘት ይጨነቃሉ። አሁን አንቺ እንድትጨነቂ አልተፈቀደም። ሰማይ ራሱ ምን አላለም? አልፈቀደም። ሰማይ አልፈቀደም። በአጠቃላይ መልኩ ለምን እንድትጨነቂ እንድትጨነቅ ምን እለብስ ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ፣ ምን እከፍላለሁ፣ የቤት ኪራይ የእንትን እናንተ ጨምሩበት። አሁን እንዴት አደርገዋለሁ፣ ምን አደርገዋለሁ፣ ሌሊት እንዲህ ስትገላበጭና ስትገላበጭ የምታድሩ ሰዎች እናንተ አህዛብ ናችሁ ወይ? እነሱ ይጨነቃሉ ተባለ። እሺ እነሱ አምላክ ይኸውልሽ የሚያቀርብላቸው አባት ስለሌላቸው አባት ስላላደረጉት ነው የሚጨነቁት። በክርስቶስ ኢየሱስ አማካኝነት እግዚአብሔርን አባት ስላላደረጉት አምላካቸው ነው። አባት ግን አቅራቢ፣ ምንጭ፣ መገኛ እንደሆነ acknowledge አልሰጡትም። ስለዚህ ከዛ protection ውጪ ናቸው። Protection ውስጥ የሚሆኑት መቼ ነው? በክርስቶስ ኢየሱስ ሲሆኑ። በማን በኩል? በክርስቶስ ኢየሱስ በኩል ነው። ስንጸልዩ ራሱ በስሜ ብትጸልዩ ነው የሚለው። በማን በኩል? በክርስቶስ ኢየሱስ ስም ወደ አብ ስንጸልይ። ዛሬ ቁርጣችሁ ልነግራችሁ ነው። እናንተ ምን እንበላለን፣ ምን እንለብሳለን፣ ምን እንከፍላለን፣ ምን እንጠጣለን፣ ምን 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 የትምህርት ቤት፣ ምን የቤት ክራይ፣ ምን የቤንዚን፣ ምን የትራንስፖርት፣ ምን የዚህ ምን የዛ የምትሉ ሰዎች እናንተ አሕዛብ ናችሁ። እዚህ ጋር ይናገራል። አሕዛብ እንኳን አንብበው አንዴ።
በጌታ በኢየሱስ ስም አነባለሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ።
አይደለም፣ ይኸውልሽ ቁጥር 32ን አንብቢ።
ነፍስ
ቁጥር 32፣ ቁጥር 32።
እሺ፣ 32። እሺ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥትና ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል።
ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፉ ክፋቱ ይበቃዋል።
የፈለግኩት ቦታ፣ ይቅርታ፣ አንድ ነገር ልቤን ወስዶት ነው ወደዛ። የፈለግኩት ቦታ 32፣ አህዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና የሰማዩ አባታችሁ እነዚህን ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። አህዛብ እነዚህን ሁሉ ምን እንለብሳለን፣ ምን እንጠጣለን፣ ምን እንበላለን፣ ምን እንከፍላለን፣ እናንተ ጥሩት። እንደነገርኳችሁ ይሄን ለማድረግ ምን ይላል? ይጨነቃሉ። ነገር ግን እነሱ አቅራቢ ስለሌላቸው ነው። አባት ብለው even እኮ አህዛብ ይጨነቁ አለ። ለአህዛብም እኮ ፀሐዩን፣ ዝናቡን፣ ቀን ጨለማ ያወጣል ቸር አባት ስለሆነ። እነሱ አብ አባት እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ አማካኝነት እጸልያለሁ፣ ይሄ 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 እንደሚያስፈልገኝ ታውቃለህ የሚሉት የላቸውም። በጣም ብዙ የሚጠሯቸው ስላሉ አሁን እዛ ጋር አልሄድም፣ እኔ መሄድም አልፈልግም። እነሱ የሚጠሩትን ይጥሩ፣ እኛ ግን በምንጠራው የምንቀበለው አለን። በስሜ የሚል ቃል አለ። በስሜ ብትጸልዩ ይህንም ላላደርገው አደርገዋለሁ አለ። እያንዳንዷን ነገር በስሙ ኢየሱስ ስንል ይቀርባል። ኢየሱስ ስንል ይቀርባል። የሚያስጨንቀን ነገር የለም። በጣም ብዙ ሰው እየተጨነቀ እንዳለ ስለሚያውቅ ነው እግዚአብሔር ይሄንን ሰበር ያስገባው። በጭንቀት ውስጥ ነው በአብዛኛው። ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ላይ ጭንቀት ላይ ነው ያለው ሰው። ስለዚህ እናንተ አሕዛቦች ናችሁ የምትጨነቁት? አቅራቢ የላችሁ፣ አባት የላችሁ፣ መኖሪያ የላችሁ፣ መንፈስ ቅዱስ ከእናንተ ውስጥ የለም፣ መለኮት እናንተ ውስጥ የለም። ከወዳጅ አብልጦ የሚጠጋጋ ከስትንፋስ ቅርብ የሆነ አምላክ የለም ወይ? Question mark። ምክንያቱም እላይ ጥያቄ አለ። ጥያቄው ምን ይላል? ህይወት ከምግብ ሰውነት እስከ ልብስ አይበልጥምን የሚል ጥያቄ ምልክት ለእኛ ነው እግዚአብሔር ከላይ ከሰማይ ጥያቄ ምልክት የሰጠን። እኔም ዛሬ ለእናንተ ጥያቄ ምልክት እሰጣችኋለሁ። ሰውነት ከልብስ ህይወት ከምግብ አይበልጥም? ታዲያ ህይወት ሰጥቶ ምግብ የሚከለክል አለ? ሰውነት ሰጥቶ ልብስ የሚከለክል አለ? መኖሪያ ቤት ሰጥቶ የምትከፊው የሚከለክል አለ? አሁን እንደው ኢትዮጵያ ውስጥ ስላለው ስለ ኢትዮጵያ ላውራ። ኢትዮጵያም የትም ዓለም ላይ ያላችሁ ሰዎች ሰርታችሁ በምታገኙት ደሞዝ ነው የምትኖሩት? እናውራ እናውራ። ሰርተን በምናገኘው የደሞዝ ልክ ነው የምንኖረው፣ ልጆቻችንን የምናሳድገው፣ የምናስተምረው፣ የምንለብሰው፣ የምንበላው፣ የምንጠጣው። ይሄ ጥያቄ ምልክት ለእናንተ። ስለዚህ መኖሪያችን የዘላለም አምላክ ነው አይደለም? ታዲያ ምን አስጨነቃችሁ? እግዚአብሔር አሁን ለምትኖሪው፣ ትላንትና ለምትኖሪው ኑሮ አቀብሎሽ ከኖርሽ ዛሬ ለምትኖሪው ኑሮ የሚያቅተው እግዚአብሔር አለ እንዴ? ቤት ኪራይ ጨመረ የሚል እግዚአብሔር አለ እንዴ? ቤት ኪራይ ጨመረ፣ ዘይት ጨመረ፣ ጤፍ ጨመረ፣ ቤንዚን ጨመረ የሚል እግዚአብሔር ነው እንዴ ያለን? አሁን ጥያቄ እኔ ስለ ምናምን ስለ ቁሳቁስ አይደለም። መጀመሪያ ያው እግዚአብሔር የዘላለም አምላክን እሱን መጀመሪያ አስቀድመነዋል ወይ? በመጀመሪያ ጽድቅና መንግስቱን አስቀድመናል ወይ ነው። ይሄ ጥያቄ ነው። ይሄ አሁን የምንለውን ነገር ይመለሳል የምንለው ነገር እንዲመለስ መጀመሪያ አስቀድመነዋል። ጽድቅና መንግስቱን ፈልጉ፣ ሌላ ምን ይላል? ይጨመርላችኋል። ቅድም ምን አልኩኛው? በቃ ይሄን ካነበብክ ይበቃኛል። ሹፌር ከኋላ ነው የሚሆነው፣ ከፊት ነው የሚሆነው? ወደፊት እየተኬደ ኋላ መቀመጥ አለ እንዴ? አሁን ፊትና ኋላ የሚሆነውን ነገር እኛ አቀዳድመነው ቦታ ቀይረናል። ወደፊት ይኸው ፊታችን ያለው ሹፌር ብዬ ያልኳችሁ ሹፌር ራሱ የመኪና ሹፌር እንድታስቡ አይደለም። መሪያችንን የያዘው ማን ነው?
የህይወታችን መሪ ማን ነው? መሪው እግዚአብሔር ከሆነ መሪ ከፊት ነው። በቃ መሪውን ብቻ፣ መሪውን የያዘውን እግዚአብሔርን እኛ እሱን እንከተል። ለምን? በመጀመሪያ ጽድቅና መንግስቱን ፈልጉ፣ ሌላው ይጨመርላችኋል ተብሏል። ሌላው ብሎ ዘረዘረው። እናንተ የምትፈርጡለት፣ በጾም ጸሎት የምትሰግዱለት፣ ኡኡ አምጣ የምትሉት በአንድ ሌላው በምትል ቃል ነው የተጠቀለለው። ሌላው አለ ይጨመርላችኋል፣ ሌላው ይጨመርላችኋል። የህይወታችን መሪ ኢየሱስ ነው። መሪውን እንዲህ መሪውን የያዘው በዚህ ሂጂ፣ በዚህ ግቢ፣ በዚህ እያለ መሪውን የያዘውን ኢየሱስን ዋናና የመጀመሪያ ማድረግ ትተን ቤት፣ ልጆች፣ ትዳር፣ እንትን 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 የሚለውን እያንኳኳን ነው። ስንት ዓመት አንኳኳን። እግዚአብሔር እዚህ ጋር አለ። ከፊታችን መሆን የሚገባውን ጀርባ ሰጥተነዋል። ነገርኳችሁ ቅድም ድገሚልን ያላችሁ ሰዎች፣ ጀርባ የምንሰጠውን ፊት ሰጥተነዋል። ፊት የምንሰጠውን ደግሞ ጀርባ ሰጥተነው ነው ነገር የተገለባበጠብን። ምን ሆኜ ነው ብላችሁ ግራ ግብት ያላችሁ ሰዎች ፊታችሁን ማዞር ወዳለባችሁ ትታችሁ ፊታችሁን ጀርባ ለሚሰጠው ቁሳቁስ by default የሚፈልገው ጀርባ ነው። አንቺ እግዚአብሔር ላይ ስትበረቺ፣ አንቺ ጌታ ላይ ስትበረቺ፣ አንቺ ቃሉ ላይ ስትበረቺ፣ አንቺ ጸሎት ላይ ስትበረቺ፣ አንቺ ህብረት ላይ ስትበረቺ፣ አንተ እግዚአብሔር ላይ ስትበረታ፣ እግዚአብሔር ለአንተ የሚያቀርበው ነገር ላይ መላእክቶችን ያንጎዳጉዳቸዋል። ጉድ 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 ምን ለማቅረብ። ምክንያቱም እግዚአብሔር በአቅራቢነቱ ነው የሚታወቀው። እግዚአብሔር በሰጪነቱ ነው የሚታወቀው። እግዚአብሔር የዘላለም አምላክ ብሎ መኖሪያ የዘላለም አምላክ እግዚአብሔር ነው ነው የተባለው። ደሞዝ ነው አልተባለም። ለህሊናህና ለሞራልህ ነው የእጆችን ስራ ባርካለሁ ስላለ ገብተህ የምትወጣው እንጂ አንተ በምታመጣው ደሞዝ አይደለም የምትኖረው። እመነኝ፣ አንቺ በምታመጪው፣ እኔ በማመጣው ደሞዝ አይደለም የምንኖረው። ቅልብጭ ብዬ ካያችሁኝ እኔ በማመጣው ደሞዝ አይደለም የምኖረው። ሀሳቤን ሸክሜን በሱ ላይ ጥዬ ነው። ለምንድን ነው በጥቅስ ብቻ የምናውቀው? ይሄንን በጥቅስ ብቻ እኮ ነው የምናውቀው። ሀሳባችሁን ሸክማችሁን በሱ ላይ ጣሉ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ የሚለውን ቃል ለመጥቀስ ብቻ ነው የምናውቀው። ለዝማሬ ብቻ ነው የምናውቀው። ለምን ለነፍሳችን አንነግራትም? ለነፍሳችን ብንነግራት እኮ ነፍሴ ሆይ ጸጥ በይ፣ አታውኪኝ፣ አትነዝንዥኝ፣ አምላኬን ላምልክበት ተይኝ አለ መዝሙረኛው። ለምን እንደሱ አትሏት? ለምን ነፍሳችሁን ስርዓት አታስይዟት? ስነ ስርዓት ለምን አትሏት? ስነ ስርዓት ምን ነው ስትላችሁ ጡት እንደሚያስጥል ሕፃን ነፍሴ ተይኝ አልኳት፣ አስጣልኳት፣ ጸጥ በይ አልኳት። ጡት ማስጣል እኮ ድግስ የሚደገስለት ጉዳይ ነው ወገኖች። ነፍሳችሁ አንዳንድ ነገር እሪ ስትል ጸጥ በይ ዝጊ ብላችሁ እግዚአብሔር ያለልሽን ነገር ብቻ አዳምጪ። የእግዚአብሔር ቃል ምን ይላል? ይኸው ማቴዎስ 6። እግዚአብሔር አምላክ እኮ እሱ የፈቀደውን ነገር ወደ ህይወታችን ሊያመጣ ሲል እኛ የምናወራው ሌላ ነው። እንጃ ዘንድሮ፣ እንጃ ዘንድሮ እንዴት ልንሆን እንደሆነ፣ አለቀልን፣ አበቃላት እቺ ምድር፣ እንጃ መኖራችንን እያልን በአንደበታችን ነው ህይወታችንን ያበላሸነው። የአንደበት ጉዳይ ምን ያህል serious እንደሆነ ልንገራችሁ። በደንብ አዳምጡኝ። እዚህ ጋር በደንብ ስሙኝ፣ በደንብ ስሙኝ። የአንደበት ጉዳይ ምን ያህል serious እንደሆነ ሂዱና የዘካርያስን ህይወት እዩ። ዮሐንስን ሊያመጣ ሲፈልግ ሰውየው እኮ normal ሰው አይደለም፣ ካህን ነው፣ አገልጋይ ነው። በዕጣ ክፍሉ የድርሻውን ሊያደርግ ሲገባ፣ በዛ በተራው የተራውን ሊያጥን ሲገባ፣ እግዚአብሔርን ሊያገለግል ሲገባ፣ እግዚአብሔርን ለማገልገል ብቻ ይገባል እንጂ እምነት አልነበረውም። እግዚአብሔርን በዕጣ ክፍሉ ሊያጥንለት ሲገባ እግዚአብሔር አንድ ቀን ቆይ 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 ዛሬ ጉዳይ ከአንተ ጋር ነው አለ። ለእኔ የሚሆን ልጅ ትወልድልኛለህ አለ። ሀ አለ።
ያንን የሚያገለግለውን እግዚአብሔርን፣ ካህን የሆነለትን እግዚአብሔርን አቅሙን መለካት ጀመረ። ከራሱ እድሜ ጋር ማያያዝ ጀመረ። ዋን ለምንድን ነው ቪዲዮሽን የዘጋሽው? እኔ ቪዲዮ ሲዘጋ አልወድም። በእናትሽ ወይ ታችኝ ወይ ደግሞ ቪዲዮ ክፈች።
ልጆች እየተመላለሱብኝ ስለሆነ።
እሺ።
ኮክዬ፣ ልጆች እየተመላለሱብኝ ስለሆነ።
እሺ፣ so መጣና ካህን ነው። ይኸውላችሁ normal እንኳን ገና መጽሐፍ ቅዱስ እያጠና ያለ፣ ገና ደህንነት እየተማረ ያለ፣ ገና እንትን አይደለም፣ ካህን ነው። መውጫ መግቢያውን ያውቀዋል። የእግዚአብሔርን ፍላጎት፣ እቅዱን፣ አጀንዳውን፣ እንዴት እንደሚሰዋ፣ እንዴት እንደሚታጠን፣ እንዴት በዕጣ ክፍሉ እንዴት እንደሚደረግ፣ እንዴት ለእግዚአብሔር መስዋዕት እንደሚቀረብ፣ እንዴት ንጽህና፣ ሁሏን ነገር ያውቃታል፣ ስርዓቷን። በእግዚአብሔር ዘንድ ግን ያለውን እቅድና አጀንዳ፣ የእግዚአብሔርን የዘላለም አጀንዳ፣ አቅምና ኃይሉን ጉልበቱን ግን አያውቀው። መታመን የሚባል ነገር ዜሮ እንደሆነ የምታውቁት መጣ እግዚአብሔር አንድ ቀን በላሁን ልጅ ልትወልድ ነው አለው። ራሱን ማየት ጀመረ። እንዴ ምን ነካህ? አረጀን እኮ፣ እኔም ኤልሳቤጥም አለ አረጀን እኮ፣ ምን እያልክ ነው አለ። የእግዚአብሔርን አቅም ረስቶ ወደ ራሱ አቅም መጣ። ዛሬ የምነግራችሁ ሰዎች የራሳችሁን አቅም ብቻ እያያችሁ እግዚአብሔር የለህም ያላችሁ፣ በአፋችሁ እንኳን እግዚአብሔር የለህም ባትሉ፣ ወይ እግዚአብሔር እንዴት ልታረገኝ ነው? የኔ ነገር አለቀልኝ፣ by the way አለቀልኝ፣ መሞቴ ነው፣ ማለቄ ነው፣ በቃ የኔ ጉዳይ ተዘጋ የምትሉ ሰዎች የለህም እንደማለት እግዚአብሔርን እንደመሳደብ ነው። ቁርጣችሁን እወቁ። እንጃ የኔ ነገር የልጆቼ ነገር ማብቃቱ ነው፣ ማለቁ ነው፣ ምን የምትሉ ሰዎች እግዚአብሔርን ወደ ላይ እንደመሳደብ ነው። መኖሪያዬ አይደለህም እንደማለት ነው። አቅም የለህም እንደማለት ነው። በስምህ አልተጠራሁም እንደማለት፣ ስምህን እየጠራው አይደለም የምኖረው እንደማለት ነው። እግዚአብሔር በሚታመኑበት ነው ደስ የሚለው። ሂዱና አንደበታችን ላይ ያለው wrong ነገር እግዚአብሔር እንደማይፈልገው ሂዱና እዩት። ማን ነው ስሙ? ማን ነው አሁን የጠራሁት? ስሙ ጠፋብኝ። በኢየሱስ ዘካርያስ ሂዱና እዩት። ዮሐንስ ሊመጣ ነው። ሰውየው normal ሰው አይደለም። አንበጣና ማር የሚበላ ነው። በአግባቡ ማደግ የሚገባው ነው። ኢየሱስ ክርስቶስን ልጄን እልካለሁ፣ መንገድ ጠራጊው ግን እሱ ነው። በውሃ ያጠምቃቸዋል። በመንፈስና በእሳት የሚያጠምቀው እስኪመጣ ድረስ ግን ዋነኛ መንገድ ጠራጊ ሚዜ እሱ ነው ብሎ የሚጠቁም እኔ አይደለሁም እሱ ነው የሚለው ዮሐንስ ነው። ስለዚህ ጊዜው ደርሷልና መወለድ አለበት አለ። ዘካርያስ ምን አለ? የእድሜስ ጉዳይ እርግጠኛ ነኝ እዚህ ውስጥ ያላችሁ ስለ እድሜ መቼ ነው የምወልደው፣ መቼ ነው የማገባው፣ መቼ ነው ሀብታም የምሆነው እያላችሁ ያላችሁ እድሜያችሁን እግዚአብሔርን በእድሜያችሁ አማካኝነት የጠረጠራችሁት ሰዎች አላችሁ። የአብርሃም የይስሐቅ የያዕቆብ አምላክ አይጠረጠርም። ሂዱና አንብቡ። ዘፍጥረትን ግለጡ፣ ዘጸአትን ግለጡ፣ ዘሌዋውያንን ግለጡ፣ ዘዳግምን ግለጡ። ሂዱ ወደኋላ። አይታማም፣ አይጠረጠርም፣ አይጠረጠርም። ዘካርያስ ጠረጠረው። እናንተ thank you። የስንፍና ቃል ከአንደበቴ አይወጣም እያላችሁ ጻፉ። የስንፍና ቃል ከአንደበቴ አይወጣም እያላችሁ የእውነት ለራሳችሁ እየነገራችሁ ጻፉ። እምነት ማጣት ነው። እውነቱን ልንገራችሁ፣ እኔ እምነት ማጣታችን ነው። ዘካርያስ እድሜያችንስ አለ እንዴት ይሆናል አለ። ምን ልናረገው ነው አለ። አሁን እግዚአብሔር master plan ኡን የሚያበላሽበት ሰው አይፈልግም። Master plan ኡ ዮሐንስ ከኢየሱስ ቀድሞ መምጣት አለበት። መቼ? በዛን ዘመን።
Thank you እየጻፋችሁ ያላችሁ ሰዎች አሁን share አድርጉ። በዛን ዘመን፣ በዛ ሰዓት፣ በዛ ደቂቃ ዮሐንስ መጸነስ አለበት። ምን አለበት እንደ ማርያም እንደ ቃል እንዴት ሊሆን ይችላል አለች። አዎ፣ ምክንያቱም እሷ ባል የላትም፣ አላገባችም፣ ገና በእጮኛ ነች ያለችው። ስለዚህ ገና ምንም ውስጥ አልገባችም። እንዴት ሊሆን ይችላል የሚል ጥያቄ ከእሷ ይጠበቃል። ሚስት ያለው ባልና ሚስት መውለድ የሚችሉ አብረው እያሉ እንዴት ወዴት ለምን አይባ እሷ እንኳን ከእጮኛዋ ጋር ገና ልታገባ የታጨች ምንም አይነት ግንኙነት የሌላት ይህ እንዴት ሊሆን ይችላል ብላ አግባብ ያለው ጥያቄ። አይ መንፈስ ቅዱስ ይጸልልብሻል፣ እንዲህና እንዲህ ነው፣ ከዛ ትወልጃለሽ፣ እንዲህ ነው ነው እንዲህ አለቻ። እንደ ቃል ይሁንልኝ። አንዳንድ ከአንዳንድ ነው እንደዚህ ያለችው መልአኩ አስረዳት፣ እንደ ቃል ይሁንልኝ ብላ ዘጋች። ይው እንዴት ሆኖ ነው እድሜያችንስ እንትናችንስ እንትናችን ነው አለ። በል እኔ አሁን master plan አለኝ። ያ master plan በአንተ ንግግር ምክንያት አይበላሽም። ምክንያቱም አንደበት ሰው የአንደበቱን ፍሬ ይበላል አይደለ? አንደበት normal አይደለም። እግዚአብሔር እንደ ራሱ አድርጎ የመለኮቱ ተካፋይ አድርጎ ነው የሰራን። እንደ ራሱ አድርጎ potential ሰጥቶ አንደበታችን ላይ ኃይል ሰጥቶ የምንናገርበት አቅምና ኃይል በምድሪቷ ላይ ኃያል እንደሆነ፣ ገዢ እንደሆነ፣ መፍጠር እንደሚችል። ምክንያቱም አመንኩ ስለዚህም ዝም አልኩ በሉ አልተባለም። አመንኩ ስለዚህም ተናገርኩ፣ ከንግግራችሁ ጋር እሰራለሁ ነው ያለው እግዚአብሔር። ከአንደበት principle ነው የምነግራችሁ። ዝም ብላችሁ ይኸውላችሁ፣ እናንተን ለማስደመም ምንም አይነት ቃል አልነግራችሁም። እናንተን ለማስደመም ምንም አይነት ቃል አልነግራችሁም። Principle ግን እነግራችሁ፣ በህይወታችሁ የምትጠቀሙበትን principle እነግራችኋለሁ። ያ principle መኖሪያ ነው። በጣም ነው ደስ የሚለኝ wisdom principle በጣም ነው ደስ የሚለኝ። ምክንያቱም ጥበብን ያለህን ነገር ሁሉ ሸጠህ ግዛት ስለሚል ማለት ነው። ምንም ነገር ቢኖራችሁ ከጥበብ ውጭ ሲባዛ በዜሮ ነው። ምንም ነገር ቢኖራችሁ ከ principle ውጭ መኖር አትችሉም። እግዚአብሔር ዝም ብለን መረን እንዳንወጣ principle ሰጥቶናል። ይሄ our principle ነው። አንድ መስሪያ ቤት ስትገቡ የመስሪያ ቤቱ principle አለ። መግቢያ ሰዓት አለ፣ መውጫ ሰዓት አለ፣ መተዳደሪያ ደንብ አለ። ከዚያ መተዳደሪያ ደንብ ውጪ መሆን አትችሉም። አለዛ መረን ይወጣል። መረን እንዳንወጣ እግዚአብሔር በቃሉ አማካኝነት principle ሰጥቶናል። በእግዚአብሔር ቃል አማካኝነት በ principle ኡ ነው የምንኖረው። አሁን ይሄ principle ምንድን ነው? መኖሪያ የዘላለም አምላክ እንደሆነ ይናገራል። የእጆችን ስራ እባርካለሁ የሚል እግዚአብሔር የሰጠን principle አለ። ስለዚህ እጆቻችን ይሰራሉ፣ የነካነው ይባረካል ማለት ነው። አለቀ። አሁን እግዚአብሔር ደግሞ የሚሰጠን ከቸርነቱ የሚሰጠን ደግሞ አለ። ምን? ልጅ። ይሄን ልጅ ላመጣው ነው በእናንተ በኩል። የእናንተ እድሜ አይገድበኝም፣ የእናንተ ኢኮኖሚ አይገድበኝም፣ የእናንተ ምናችሁም አይገድበኝም። እኔ ላመጣው ነው። ማንን? ዮሐንስን ብሎ ነገረው። እቅዱን አጀንዳውን ነገረው። ሚስት ያለው ሰው ነው፣ ያገባ ሰው ነው። እንዴት ወዴት ይባላል እንዴ? በዚህ እድሜ ልትሰጠኝ ነው? እሺ አሜን። እንዴት ወዴት ለምን ሲል ጥርቅም ምን ዲዳ ጸጥ። አሁን አንተ master plan ኤ ልታበላሽብኝ ነው። ምክንያቱም በአንተ በኩል ነው የማመጣው። በአንተ በኩል የማመጣውን ነገር አንተ እንዴት ወዴት ለምን ቤት ወዴ ምን ስትል ነገሩን ልታበላሸው ነው። ስለዚህ ጥርቅም። ምክንያቱም ከዛ በፊት ያበላሸ ሰው አለ። ዶን ይኸውላችሁ እግዚአብሔር በሰዓቱ መጥቶ ችግር የለውም እኔ አመጣዋለሁ የኪዳኔን ይስሐቅን አመጣዋለሁ አለ እንጂ እኮ ከዛ በፊት እኮ ላጥ ላጥ ብሎ አጋር ጋር ገብቶ እስማኤልን ያመጣ ሰው አለ። እስከ ዛሬ ድረስ እስራኤል እና ፍልስጤም እስከ ዛሬ ድረስ ህዝብ የሚያልቅበት ምክንያቱ እስማኤልና እስራኤልና ፍልስጤም። ፍልስጤም ምንድን ነው? ማን ነው? እስማኤል፣ ሌላ ማንም አይደለም። ታሪክ ይኸው ይሄ ነው። እስከ ዛሬ ድረስ ወንድሞቹ ይነሱበታል፣ እሱም በወንድሞቹ ላይ ይነሳል ይላል። ሂዱና ዘፍጥረትን አንብቡ። ያለምን ያለ ኪዳን የመጣ ልጅ ብዙ ግዙ ተባዙ ምናምን ስለሚል፣ አስተዳድሩ ስለሚል በዝቷል። Principle ኡ ሰርቶበታል። ነግሬያቸዋለሁ። Principle፣ ስሚትዬ እንኳን ደህና መጣሽ የኔ ቆንጆ። Principle ይሰራል። ብዛ፣ ግዛ፣ አስተዳድር የሚል principle ለሰው ሁሉ ይሰራል። ለዚህ ነው ሰው ሁሉ የሚበዛው፣ የሚገዛው፣ የሚባዛው። አያችሁ። ስለዚህ ይልቅስ እኔ ይስሐቅን ተውና እንደው እሱን እንኳን ተወው፣ ግን ያለኝን እስማኤልን በባረክልኝ ሲለው ምንድን ነው ያለው? ሂዱና አንብቡ። እሺ እስማኤልንም እባርክልሃለሁ፣ ነገር ግን ኪዳኔ ያለበትን ይስሐቅን እሰጥሃለሁ አለው። እሰጥሃለሁ አለው። አንተ እንዲና እንዲህ ብለህ ዘገየብኝ ብለህ አምጥተሃል። It's okay። እሱም የራሱ የሆነ consequence አለው፣ ዋጋውን ትከፍልበታለህ። ነገር ግን እኔ አሁን የራሴ master plan አለኝ። እሱም ይስሐቅ ይባላል። በይስሐቅ በኩል የማመጣው የራሴ አለ አለ። እሱን ተዋረዱን ጠብቃለሁ። አሁን እዛ ጋር እንደዛና እንደዚህ መኮን አሁን ከዚህ በኋላ ግን በዘካርያስ በኩል ዮሐንስ ሲመጣ እንዴት ወዴት እንትና ጋ ግባ። እንግዲህ ታስታውሳላችሁ በብሉይ ኪዳን ጊዜ ሚስቶች ካልወለዱ ወደ አገልጋዮቻቸው ይገባል ወንድየው። ግባ ሲባል ዘው ነው፣ ችግር የለበትም። የብሉይ ኪዳን ወንድ ግባ ሲባል ዘው ነው፣ ግባ ሲባል ዘው ነው። እንደው ዝም ብሎ የሚገባ እኔ እግዚአብሔር ምሕረት ያድርግልን፣ እኛ አላውቅም። ብቻ ግባ ሲባል ይገባል። ምን ነው ሲባል ልጄ አልሰጠኝም እና አገልጋዬ ዘለቃ ጋ ግባ ሲባል ይገባል። አገልጋዬ እንትና ጋ ግባ ሲባል ግብት ዥው ዥው ብለው ከአንዳንድ ነው ደግሞ የሚገቡት። አይታችኋቸዋል። በጣም ብዙ ናቸው። Normal አይደሉም። ያዕቆብን አይታችሁታል። ግባ ሲባል ይገባል። አብርሃምም ግባ ሲባል ይገባል። አሁን እንደዚህ አይነት principle ላይ አይደለም ያለ ነው። በዛን ጊዜ ህግም አልነበረም፣ ምንም አልነበረም፣ ምንም አልነበረም። Dispensation time ኡን እየለያችሁ እሺ። አሁን በአብርሃም ጊዜ አይደለም ያለው። አርፈህ ከአንድ ሚስት ጋር ኑር። እሷም ለነገሩ ግባ አትልህም። ከገባ ጉድጓድ ነው የምታስገባህ። የዘንድሮ ሚስት ምንም ችግር የለባት። ያው ታውቁታላችሁ። እንዲህ አይነት ጣጣ የለም። አሁን ዘካርያስ ጋር መጣ። ዮሐንስ ሊመጣ ነው አለው። እንዴት ወዴት ሲል ጥርቅም መቼ ዮሐንስ ተጸንሶ 9 ወር ሆኖት ተወልዶ ስም ማውጫ ሰዓት ደርሶ መልአክ ስሙን እስከሚያወጣለት ሰዓት ድረስ ማለት ጀመረ። ደና ካህን የነበረው ዘካርያስ ምን ሆነ ማለት ጀመረ። ምክንያቱም ከሚናገር ዝም ቢል የእግዚአብሔር master plan ይፈጸማል። አንዳንድ ጊዜ ዝም ብለን የማይረቡ ተልካሻ ቃላቶችን ከመናገር ዝም በሉ። በህይወታችሁ ላይ አይሳካልኝም፣ አይሆንልኝም፣ አየኔ ነገር እንጃ እንዴት እንደምሆን እንጃት ያለሽ እግዚአብሔርን ወደ ላይ መሳደብ ነው እንጃ ማለት። የያዘሽስ እግዚአብሔር። እና አብርሃም እኮ ማንም ባያምኑ አይገርምም እኮ። ማንም ወደኋላ አባት ብለው የሚያነቡትና የሚያዩት ምሳሌ የላቸውም። ስለዚህ አይገርምም እኮ እነሱ እንዴት ወዴት ምናምን ቢሉ አይገርምም። ከሳራ በፊት በ90 ዓመቱ የጸነሰ የለማ እንዴ! ከአብርሃም በፊት በ100 ዓመቱ የወለደ የለማ። እንዴት ብለው እኔና እናንተ እኮ እማዬ በቃ አንብበነው የበላነው ቃል እኮ እንዴ! ቅድም እኔ ቤት የምታገለግለኝ ልጅ ሁልጊዜ እናወራለን፣ የእግዚአብሔር ነገር እናወራለን። እሷም ክርስቲያን ናት እና በቃ እንደዚህ ምሳ እየበላን ወይ ቡና እየጠጣን እናወራለን። የእግዚአብሔርን ነገር ነው ምነግራት። አገልግሎት ከእሷ ነው የምጀምረው። By the way ጧት ጧት ከእሷ ነው የምጀምረው እና እየነገርኳት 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 ልጅ አልወለደችም እና ስለ እድሜ እያወራን በ40 ዓመት በእንትን ዓመት በ45 ሳይንሱ በ45 ይላል ምናምን ምናምን አለች። ግን እኛ በ60 ምናምን ሰምተናል። ኧረ እኛ climax ኣችን 90 ነው እያልኳት ነበር ቅድም። Climax ኣችን 90 ነው፣ አይመለከተንም ስለ ሳይንስ። Climax ኣችን 90 ነው።
ክርስቲያን ሆነሽ አፈርኩብሽ 35 ዓመት ሆነኝ ብለሽ አሕዛብ ልታገቢ የተዘጋጀሽ እንዲህ እንዲህ የምትይ፣ እንዲህ እንዲህ የምትይ፣ በቃ እንግዲህ ጠበኩ ጠበኩ ጠበኩ፣ በቃ ከዚህ በኋላ አልሆነ እኔ እንደሆነ እናትዬ 35 ከመሆኑ በፊት ቶሎ ብዬ ልጄን መውለድ አለ ምናምን የምትይ፣ አዳምጥ። ዘመኗን በልተህ እድሜዋን በልተህ ወዟን ሙጥጥ አድርገህ ስታበቃ አንተን ተስፋ እያደረገች ከነገ ከነገ ወዲያ ያገባኛል ከሱ ነው የምወልደው ታምና ተቀምጣ ቁጭ ብለህ እሷን ወዟን ምጥጥ አደረክ። እግዚአብሔር ሰው የዘራውን ያንኑ ያጭዳል እንደሚል ያንኑ ታጭዳታለህ። ስለዚህ እህት ካለህ እናት ካለህ ነገ በሴት ልጅህ ላይ ዘር እንዳታስቀምጥ ተጠንቀቅ። ሴቶች አሁንማ 35 ሆኖኛል፣ አለቀ፣ ወደ 40 ልጠጋ ነው። ስለዚህ ያም ሆነ አስፈላጊ አይደለም፣ ያገኘሁትን አፈፍ አድርጌ አግብቼ ዝም ብዬ ብቻ። አንቺ ልትወልጂ ነው እንዴ የተፈጠርሽው? ካልወለድሽ አትሄጂም እንዴ? ወደ አምላክሽ ተመልሰሽ በሰላም ብትሄጂስ እንዳማረብሽ። እዚህ ከሆነ እድሜ በኋላ ማዲያትሽን እንደዚህ እያለቀስሽ ከምታወጪ እንዴ ለመውለድ ነው እንዴ የተፈጠርሽው? እግዚአብሔር ራሱ ትዳር ሰጥቶ ውለጂ ይኸው ከቸርነት የሰጠሁሽ ብሎ አንቺ ወልደሽ አፍርተሽ ዘር ማንዘርሽ በዝቶ እንድትሄጂ ከተፈቀደ ተፈቀደ። ካለበለዛ አምላክሽን እያመሰገንሽ ከጌታሽ ጋር በሰላም አትኖሪም እንዴ? ማን ነው መውለድ የስኬት ጥግ ነው ያለሽ? ማን ነው ማግባት የስኬት ጥግ ነው ያለሽ? ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እግዚአብሔር ሚስትም ባልም ከሰጠ አግባ፣ አግቢ፣ ጥሩ ነው። እግዚአብሔርን ጠይቀህ የሚያምን ከማያምን ጋር፣ ከክርስቶስ ከቤሎር ጋር፣ ብርሃን ከጨለማን ጋር ምን ህብረት አለው ተብሎ ከተጻፈልህ ከዚህ መጽሐፍ ጋር ተቃርነህ ግን ካገባ ቢቀርስ ቢቀርስ መጽሐፍ ነው የሚለውን አይደለም ያልኩት፣ ቀዳ አንጥለው ቢቀርስ ምን አለፋችሁ? ምን አስጨነቃችሁ? እኔ የተዘጋጀሁት፣ እኔ ልሰብክ የተዘጋጀሁት ሌላ ነው። እኔ እግዚአብሔር ደግሞ የሚያወራው ሌላ ነው። የእግዚአብሔር ይሻላችኋል የእኔ ወይ እግዚአብሔር ወይ አንተ እንዴት አምላክ አባት ነህ መንፈስ ቅዱስ። የእግዚአብሔር ይሻላል፣ የመንፈስ ቅዱስ ይሻላል። ስለዚህ ልቀጥል ልቀጥል ልቀጥል። Actually እኔ አይደለሁም መንፈስ ቅዱስ ነው የሚቀጥለው። ምንም ህያው መንፈስ ቅዱስ ምስክሬ ነው። ምን እንደማወራ አላቅም። ዛሬ ይሄን ላወራ አልመጣሁ። እኔ ላወራ የመጣሁት ሌላ ነው። ክብር ለመንፈስ ቅዱስ ይሁን። የጊዜው መልእክት ስለሆነ እቀጥላለሁ። እየሰማሁ ነው የምቀጥለው። ጌታ ይባረክ። ሰው ከሲኤንኤን ሰምቶ ያወራ የለ እንዴ? ሰው ከአልጀዚራ ሰምቶ ያወራ የለ እንዴ? ሰው ከፌስቡክ ሰምቶ ያወራ የለ እንዴ? ሰው ከቲክቶክ ሰምቶ ያወራ የለ እንዴ? ክብር ለመንፈስ ቅዱስ ይሁን። ክብር ለጌታ ይሁን። ከመንፈስ ቅዱስ ሰምተን እናወራለን። ጌታ ይባረክ። ስለዚህ እግዚአብሔር ሲነግራችሁ በህይወታችሁ ላይ ይሄና ይሄ ይሄና ይሄ ይሄና ይሄ ይሆናል ብሎ ሲነግራችሁ እያንዳንዱን ነገር እየተከተላችሁ እሺ እሺ እሺ፣ አንተ ካልክ የማይሆን ነገር የለም። አንተ ኤልሻዳይ ነህ፣ አንተ ሁሉን ቻይ ነህ፣ አንተ ጀሆቫ ጃራ ነህ፣ አንተ አቅራቢ ነህ፣ አንተ መገኛ ነህ፣ አንተ መኖሪያ ነህ፣ አንተ ምንጭ ነህ፣ አንተ መገኛ ነህ ብላችሁ አትኖሩም እንዴ? ምን አስጨነቃችሁ? ለዚህ ከዘላለም አንጻር ስታዩት የሻይ ሰዓት ለሆነ እድሜ ትጨነቂያለሽ? እረ የሻይ ሰዓት ነው እድሜሽ። 70ና 80 እኮ ከዘላለም አንጻር ሲታይ የሻይ ሰዓት ነው። የሻይ ሰዓት ያቺ ተቀጣጥረሽ ሻይ ጠጥተሽ የምትለያይባት እሷ ነው። ለዚህ ለ70ና ለ80 ሊያውም ለዚህ ላረጀች ዓለም ትጨነቂያለሽ፣ ትጨነቃለህ። ለምን ዘላለምህን አሰራም? የዘላለም ቤት የሚሰራው እኮ እዚህ ነው፣ ምድር ላይ ነው ቤቱን የምትሰራው። አሁን የተዘጋጀው ምን አይነት ቤት ልትሰራ ነው? የጭድ ቤት ነው? የአገዳ ቤት ነው? የእንጨት ቤት ነው? የጭቃ ቤት ነው? የድንጋይ ቤት ነው?
ወይስ የከበረ ድንጋይ ቤት ልትሰራ ተዘጋጅተሃል? በየትኛው እየሰራን ያለው? ሰማይ ሄደህ አይደለም ገና አሸዋ አስጭነህ የምትሰራው፣ እዚህ ነው የምታስጭነው። ምኑን ነው የምታስጭነው? መልካምነት፣ በጎነት፣ በእግዚአብሔር መታመን፣ የመንፈስ ፍሬ ማፍራት፣ በጽድቅ በቅድስና መኖር፣ እግዚአብሔርን መፍራት፣ የራስን መግዛት መንፈስ፣ የተለያዩ በእግዚአብሔር ቃል ላይ የተጻፉልንን ትክክለኛ ክርስትናዊ አካሄዶችን የምንከተለውና እግዚአብሔር ያለንን principle እየተከተልን ከእግዚአብሔር ጋር ትክክል ሆነን የምንኖረው፣ እንደተሰጠን ጽድቅ righteousness ኣችን፣ right standing with God እንዴት ሲባል በቃሉ አማካኝነት፣ በፈሰሰው ደም አማካኝነት፣ በክርስቶስ አማካኝነት የተሰጠንን ያንን መኖር ስንችል የሰማይ ቤታችንን እየሰራን ነው። የሰማይ ቤት እንዳለንማ ይናገራል እኮ ቃሉ። ሂዱና ቆሮንጦስን ምዕራፍ 3 ላይ ሂዱና ተመልከቱ። ሰማይ ላይ የሚሰራ ቤት እንዳለ ቃሉ ነው የሚናገረው። ከየትም አምጥቼ አልነግራችሁም። መዥረጥ እያደረኩ የምነግራችሁ እጃችሁ ላይ ካለው ቃል ነው። የሰማይ ቤትሽን የምትሰሪው እየሰራሽ ነው። እንዴት ነው? እዚህ account ሽን ከምታደልቢ እላይ ያለውን account ለምን አታደልብም ወንድሜ? ብል በሚበላው፣ ዝገት በሚያበላሸው በዚህ ምድር ላይ ሀብታችሁን አታከማቹ። ዝገት የሚበላውን፣ ብል የሚበላውን፣ ዝገት የሚያበላሸውን ሀብት ሰብስበሃል። ብል ይበላዋል፣ ዝገት ያበላሸዋል። በላይ በሰማይ ያከማችኸው ሀብትና account ግን እያልክ የምትመነዝረውን፣ by the way ስለ አክሊል እናውራ። እዚህ ላይ የሚቀመጥ የሚያብለጨልጭ ነገር እንዳይመስል ላይ ስትሄድ አክሊል ማለት የምትሰራው ቤት ነው። አንድ ሰባኪ እንደዚህ አለ። እኔ ቤቴ እነ ጳውሎስ አካባቢ እንዲሆን ነው የምፈልገው። አካባቢ አለ፣ ሰፈር፣ የጭድ ሰፈር አለ፣ የአገዳ ሰፈር አለ፣ የእንጨት ሰፈር አለ፣ የጭቃ ሰፈር አለ፣ የድንጋይ ሰፈር አለ፣ የከበረ ድንጋይ ሰፈር አለ። በየትኛው እየሰራህ ነው? ሲፈተን እሳቱ ሲመጣ ሲፈትነው አርጎ በሚበላው በጭድ፣ አርጎ በሚበላው በእንጨት፣ በአገዳ ነው ወይስ በከበረ ድንጋይ እነ ወርቅ እሳት ሲንቦለቦሉባቸው እየተብለጨለጩ የሚሄዱ ቤት? በየትኛው እየሰራህ ነው? ቁርጥህን ልንገርህ ዛሬ ሰማይ ቤት አለ? አዎ አለ። ተጨንቀሽ ታውቂያለሽ ወይ በሉኝ እኔን። አዎ ተጨንቄ አውቃለሁ። ወገቤን አስሬ አውቃለሁ። ወገቤ ተፈቶ ያውቃል። ብዬ አውቃለሁ። የእግዚአብሔርን ቃል መብላት ከጀመርኩ በኋላ፣ ጸሎት መጸለይ ከጀመርኩ በኋላ፣ ከመንፈስ ቅዱስ መሰማት እንደሚቻልና እኔ የእግዚአብሔር በግ እንደሆንኩ አረጋግጬ፣ የበግ መብት ደግሞ የእግዚአብሔር በግ መብት ደግሞ የእግዚአብሔርን ድምፅ መስማት እንደሆነ ካወቅኩና ከተረዳው በኋላ ግን ሸክሜን አውርጄ ጤና ይስጥልኝ፣ ይኸው አውርዱና ጣሉ ያልክ፣ እረፉ እኔም አምላክ እንደሆንኩ እወቁ ያልክ ጌታ እረፍ ብዬ ተኛልሃለሁ። ጤና ይስጥልኝ ብዬ ላጥ። እንዴ ጥያቄ ልጠይቃችሁ፣ እንቅልፍ ለማተኙ ሰዎች፣ እንቅልፍ ለማተኙ ሰዎች፣ በጭንቀት እንቅልፍ ለማተኙ ሰዎች ጥያቄ። እንዴ አባትሽ አይተኛም አያንቀላፋም፣ እሱም ሳይተኛ አንቺም ሳተኝ ይሆናል እንዴ? ምን ነው እንዴ? እሱም ሳይተኛ አይተኛም አያንቀላፋም ተባለ። እንቅልፍ ወስዶት ውይ ውይ ማን ሞተ ብሎ ብድግ የሚል አምላክ የለን እንዴ? ድንገት ውይ ብሎ የሚባንን አምላክ የለሽም እኮ። ለዘላለም የማይተኛና የማያንቀላፋ የማይደክመው እግዚአብሔር አለ። እና እሱም ሳይተኛ አንቺም ሳተኝ አይከብድም ወይ? ኧረ አንቺ እንኳን ተኚ፣ ኧረ አንተ እንኳን ተኛ።
Share እና copy link እና tap tap አድርጉ፣ gift ስጡ። ስጡ የሚላችሁ ስለሌለ እኔ እላችኋለሁ። ማፍጠጥ ብቻ። እግዚአብሔር ይባርካችሁ። እሺ በሉ። አመሪ አንዳንዴ አፌን ስለሚበላኝ እኮ ነው ዝም ማለት እየቻልኩ። ስሙ ልንገራችሁ፣ እኔ ሌላ ነገር የለኝም። እንዴ የዘላለም አምላክ እግዚአብሔር አይተኛም አያንቀላፋም። አንቺን ሲጠብቅ አንቺም ሳተኝ እሱም ሳተኛ እንዲና እንዲህ ተፋጠሽ ወይ እየጸለይሽ አይደል፣ ወይ እያመሰገንሽ አይደል፣ ወይ ቃሉን እያነበብሽ አይደል። አንቺም ጨንቆሽ እንዲፈጠሽ እሱም ከላይ ሆኖ እንደዚህ ያይሻል። መኖሪያሽ ነኝ ወይስ ምንሽ ነኝ እያለ አንቺም ፈጠሽ እሱም እንዲህ ብሎ አንቺን ይቻላል እንዴ? ኧረ በእግዚአብሔር at least አንዳችን እንተኛ እንጂ እሱ እንደሆነ አይተኛም። ስለዚህ አንቺ ተኚ፣ እኔ ልምከርህ፣ አንተ ተኛ፣ ለጥ በል፣ እርፍ ብለህ ጠዋት ተነሳ። እሰይ እንዲህ አይነት የህፃን እንቅልፌ እንደ ህፃን ያስተኛኸኝ ጌታ ክብር ምስጋና ላንተ ይገባል። ተባረክ። Thank you ሀመርዬ፣ የኔ ፍቅር ተመስገን እያላችሁ ለጥ አትሉም እንዴ? ምን ያዛችሁ? ለምን ትከስሪያለሽ? ሌሊትሽን ለምን ትከስሪያለሽ? የኪሳራ ሌሊት ለምን ታደርጊዋለሽ እንዴ? ለምን አተኝም? ምን አፈጥጠሽ? እንቅልፍሽ አይመጣም? አዎ ጌታ ሆይ መተኛ ትፈልጋለሁ፣ እንቅልፍ ስጠኝ፣ ለጥ ያለ የህፃን እንቅልፍ ስጠኝ ብለሽ ለጥ በፊቱ። አንድ የእግዚአብሔር ሰው አለ። የት ነህ ስትሉ በእግዚአብሔር ፊት ለጥ ብያለሁ ይላችሁ። በቃ ሲተኛ ይተኛል፣ ሲነሳ ይነሳል፣ ሲያገለግል ያገለግላል። አለቀ በቃ። አተኙ። መስራት በሚገባሽ ሰዓት ስሪ፣ መነሳት በሚገባ ሰዓት ተነስ። መነሳት በሚገባ አንዳንድ ጊዜ ከጭንቀት የተነሳ ተነስተ መስራት በሚገባ ሰዓት ትገላበጣለህ ተኝተህ። መተኛት በሚገባ ሰዓት ግራ የገባውን መንፈስ በኢየሱስ ስም ስልጣን ወጋውልህ፣ ወጋሁልሽ። የእንቅልፍ ማጣት መንፈስ ወጋውልህ። የእንቅልፍ ማጣት መንፈስ ምን ማለት እንደሆነ ልንገራችሁ። ተጨንቆ ማደር ማለት፣ ተጨንቆ እንቅልፍ አለመተኛት ማለት ምን ማለት እንደሆነ ታውቃላችሁ? ከአንተ ይልቅ እኔ እችላለሁ፣ ስለዚህ ለራሴ ቆሜ ዘብ አድራለሁ ማለት ነው። ቁርጥህን ነው የምነግርህ ዛሬ፣ ቁርጥሽን ነው የምነግርሽ ዛሬ። እርፍ በይውና ታቆሚያለሽ፣ ታቆማለህ። ኧረ እኔ ምን በወጣኝ። እግዚአብሔር ራሱ እኮ መታመኛችን እግዚአብሔር እንደሆነ ሲያይ ነው ደስ የሚለው። ሰይ ያ ሁሉ ነገር አስቀምጣ በፊቴ ለጥ ብላለች፣ ስለዚህ ስራዬን ልጀምር ይላል። አንቺ ልትሰሪ ከተነሳሽ ግን እሱ ቁጭ ብሎ ያይሽ እንደዚህ በይ ሞክሪው፣ ቀጥይ ይላል። እንደ አብርሃም ሞከረ፣ በአጋር በኩል ላጥ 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 አለና ሞከረ። ምንም እግዚአብሔር እንደሆነ ከ master plan ኡ ፈቀቅ አይልም። አያቸው። ገባ፣ ተጸነሰ፣ 9 ወር ሆነ አለ፣ ተወለደ። እስማኤል መጣ፣ ስም ወጣለት፣ ምን አለለት፣ ምን አለ፣ ምንም እግዚአብሔር እንደው ቅም አይለው። እስኪ ሞክረው ኖህዬ ሀወይ ማዕረ ከመይ ይኸው ምንም ዘብ ብሎ ያያቸዋል። ከዛስ ጨርሰው ሲያበቁ እሺ አሁን መጣዋል። ምንድን ነው አለ። አረ እንደው ይሄንን እስማኤልን በባረክልኝ የመጨረሻ እኮ እኔ ለራሴ ዘብ ቆሜያለሁ፣ ለራሴ የማውቀው ራሴ ነኝ። ያ ከወገን ከዘመን ከምን ከዘመድ ከምን ተለይተህ ውጣ እኔ ወደማሳይ ምድር የተባለው ያ አማኙ አብርሃም የሆነ ቀን ተሸነፈ። ነገር ዘግይቶባችሁ ያላችሁ ሰዎች አላችሁ። እግዚአብሔር ተናግሯችሁ፣ እግዚአብሔር ብሏችሁ፣ እግዚአብሔር ቃል ገብቶላችሁ፣ እግዚአብሔር መልእክት ነግሯችሁ፣ እግዚአብሔር እንዲያደርጋለሁ ብሏችሁ የዘገየ የመሰላችሁ ሰዎች አላችሁ። በራሳችሁ ሰዓት ሳይሆን በእግዚአብሔር፣ እግዚአብሔር by the way እግዚአብሔር ቢዘገይም አይዘገይም የሚል ቃል አለ። ሁለት የሚቃረን ቃል ነው። ቢዘገይ ያለው በአንቺ ሰዓት ነው። አይዘገይም ያለው በእሱ ሰዓት ነው። የሚዘገይ አዲስ ትርጉም እንደዚህ ይላል። የሚዘገይ ቢመስልም አይዘገይም፣ ይመጣል ጠብቀው ነው የሚለው።
የሚዘገይ ምን ቢል ቢመስልም፣ it seems ግን አይደለም። የሚዘገይ ቢመስልም ይመጣል፣ ጠብቀው፣ አይዘገይም። የዘገየብሽ የመሰለብሽ ነገር ላይ አንቺ ለራስሽ ዘብ ወጣሽ፣ አንተ ለራስህ ዘብ ወጣህ። እኔ ነኝ የራሴ ጠባቂ፣ እኔ ነኝ የራሴ መኖሪያ፣ እኔ ነኝ የራሴ አቅራቢ፣ እኔ ነኝ የራሴ መሄጃ መውጫ መግቢያ ያልክ ዛሬ መቼም ዲዳ አያረግህም እንደ ዘካርያስ መጥቶ በአንተ ሊፈጸም ያለውን እስኪፈጸም ድረስ አንተ ወዲያ ወዲህ ወዲያ ወዲህ እያልክ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት አንተ በራስህ መንገድ ስትሄድ ያንን ሁሉ እድሜ እያስቆጠርክ ያለኸው ያለሽው አንተ ነህ እንጂ እሱ አይደለም። ስለዚህ ተውለት፣ ተውለትና ጌታ ሆይ እኔ ለቅቅ ያለው አንተ ነህ ሰጪው ብለህ እንዲህ በል። አንተም ይዘህ እሱንም ጠይቀህ እንዲህ ብሎ መቀበል አለ እንዴ? እንዲህ ብሎ ተቀብሎ የሚያውቅ ሰው አለ እንዴ? እንዲህ ብሎ ተቀብሎ የሚያውቅ ሰው አለ? ልቀቅለት። ያንተን ነገር ልቀቀው። ጭንቀትህን ልቀቀው። ሀሳብህን ልቀቀው። ችግርህን ልቀቀው። ምንም እኮ አይደለም። ደም ብዛት የሚያስከትሉት ነገሮች የጭንቀት ደም ብዛት፣ ስኳር፣ የወገብ ህመም በጭንቀት የሚመጣ ነው። By the way ወገብ ህመም መቀመጥ፣ ከዛ ወገብ ህመም ከመጣ በኋላ ነርቭ፣ የተለያየ ነገር ከጭንቀት ብዛት የሚመጡ። ምክንያቱም በደንብ ስሙኝ፣ እኛ ሰዎች የተፈጠርነው፣ እኛ የእግዚአብሔር ልጆች የተፈጠርነው ለ paradise ነው፣ ለገነት ነው። Create የተደረግነው ሲጀምር ለገነት ነው። በገዛ እጃችን ወድቀን ነው ፍርሃት፣ ጭንቀት፣ ችግር፣ በሽታ፣ ድህነት ከውድቀት በኋላ የመጡ ነገሮች አሁን እዚህ የወደቀው ዓለም ላይና የወደቀው corrupted body ላይ function የሚያደርገው ስለወደቅን ነው። ስለወደቅን ነው። So እነኛ ነገሮች ሲመጡ አሁን በወደቀው ዓለም ላይ፣ በዚህ በወደቀው cosmos ላይ፣ በዚህ በወደቀው body ላይ ስላለን፣ ይሄ የሚሞት የሚበሰብስ ስለሆነ እሱ በሽታ የተለያየ የተለያየ ነገር ይመጣበታል። ያው እንግዲህ በሚሞትበት በሽታ ተያዘ ይሌለ። ስለዚህ በምንሞትበት በሽታ የሆነ ጊዜ እንያዛለን ወይ ደግሞ እንደዚሁ እንሄዳለን። ችግር የለውም። ስለዚህ አንጨነቅም። እኛ የማይበሰብሰውን የምንለብስ ሰዎች ነን። የዘላለም ሕይወት ያለን ሰዎች ነን። Principle ስሙኝ በደንብ አድርጋችሁ። እኛ ሰዎች ግን የተፈጠርነው ለገነት ነው፣ ለኤደን ገነት ነው፣ ለ paradise ነው። ለጭንቀት አልተፈጠርንም። ዘና ብለን ግዛ፣ ብዛ፣ አስተዳድር። የባህር አሶች፣ በየብስ ላይ የሚኖሩ፣ በደረታቸው የሚሳቡ፣ በእግራቸው የሚሄዱ አራዊቶች፣ ምናምኖች፣ አሶች፣ ሁሉ ነገር ምድር ላይ ያለ ነገር ሁሉ ይገዙላችሁ ተብሎ የተፈጠርን ሰዎች ነበርን። ከውድቀት የተነሳ አንበሳውን መባላት ጀመረ፣ እባቡን መናደፍ ጀመረ፣ ምናምንና ምናምን። አሁንማ ሰውም ይናደፋል። እሱን ተዉት። እነዛስ እሺ፣ እኛም አሁን መናደፍ ጀምረናል፣ መባላት ጀምረናል። የመጨረሻው ዘመን ስለሆነ ወደ አውሬነት እየተለወጥን ነው። እግዚአብሔር ምሕረት ያድርግልን። So በውድቀት ስለሆነ ይሄንን እውቀት በደንብ ያዙልኝ ስለ እግዚአብሔር። በውድቀት ምክንያት የመጣብን የተለያዩ ጭንቀቶች በውድቀት ምክንያት የመጣ ስለሆነ፣ ለጭንቀት create ስላልተደረግን፣ ልክ መጨነቅ ሲጀምር፣ ስራችን መወጣጠር ሲጀምር ለበሽታ መጋለጥ እንጀምራለን። ስሮቻችን መወጣጠር ሲጀምሩ፣ ሂዱና ሳይንስ አንብቡ፣ ሂዱና ጉግል አድርጉ። አሁን የምነግራችሁ ነገር ስህተት ከሆነ በጣም በምንጨነቅበትና በምንወጠርበት ጊዜ ስሮቻችን ይወጠራሉ። ከዛ በኋላ የተለያየ ልባችን ላይ ያለ፣ ምናችን ላይ ያለ የተለያየ ነገሮቻችን ምን ማለት ይጀምራሉ። እዚህ ውስጥ ዶክተሮች ካላችሁ እርዱኝ። ቀጥታ በሽታን fabricate ማድረግ ይጀምራሉ። በሽታ ምን? ደም ብዛት የሚባል በሽታ፣ ግፊት፣ ምን ስኳር የሚባል በሽታ፣ ምን የተለያየ በቃ በሉ ጥሩት።
Depression፣ anxiety፣ አዳዲስ ብዙ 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 መጥተዋል። ደግሞ ብዙ እኔ በጌታ በኢየሱስ ክርስቶስ ስምና ስልጣን ከኔና ከዘር ማንዘሬ ላይ ገልብጬዋለሁ። ከእናንተና ከዘር ማንዘራችሁ ላይ ገለበጥኩት። ስም ያለው በሽታ እናቴም አለባት አባቴም አለበት። እኔ እኮ ዘር ማንዘር ከዘር ነው ብለሽ ስኳር ተቀብለሽ ቁጭ አልሽ። ከዘር ነው ብለሽ ደም ብዛት ተቀብለሽ ቁጭ አልሽ። በክርስቶስ ኢየሱስ ስም ስልጣን ገለበጥኩልሽ። ከስሩ ነቅዬ አለያይቼዋለሁ። Plague ኡን in Jesus name ከዘርሽ ላይ ነቀልኩት። አንቺ ላይ አይደርስም። ሜሪዬ እንኳን ደህና መጣሽ። አንቺ ላይ አይደርስም። አንተ ላይ አይደርስም። መርገም አንተ ላይ አይደርስም። በሽታ አንቺ ላይ አይደርስም። ዘር ማንዘርሽ ላይ ያለ አንቺ ላይ ሲደርስ ተቆርጧል። በክርስቶስ ኢየሱስ በመስቀል ላይ በከፈለው በደሙ ኃይል አማካኝነት መስቀል ላይ ተፈጸመ ቴቴሊዮስ ብሎ የሄደልሽ፣ ተፈጸመ ያለልሽ ክርስቶስ ኢየሱስ ጨርሶልሻል። አለቀ፣ ተፈጸመ ያላለው መስቀል ላይ የቀረ ችግር የለም። እየተሰማማን ነው። መስቀል ላይ የቀረ ችግር የለንም። ይሄ እውቀት እናንተ ጋር ካለ ታዲያ ለምን ከመስቀል አስተርፈሽ ትጨነቂያለሽ? አደለምስ የሌለን በሽታ ላይሽ ላይ ማምጣት ያለውን ማባረር ትችላለህ። እንዴ አላየንም እንዴ ሽባ ሲተረተር? አላየንም እንዴ አይነ ስውር ሲበራ? አላየንም እንዴ ብቅ ጥልቅ ብሎ ለምጽ ሲነጻ? አላየንም እንዴ? ምንድን ነው ያላየነው ወገኖቼ? ምንድን ነው? እውነት ነው። It's all paid። ምንድን ነው ያልተከፈለልን ዋጋ? የትኛው bill ነው ሰማይ ላይ ያላለቀው? እንደገና አንቺ ለመክፈል የምትታገዩ የትኛውን bill ነው? ንገረኝ እስኪ። እንዴ ተከፍሎ ያለቀልህን ነገር ለምንድን ነው እንደ አዲስ ለመስራት የምትጥረው የምትግረው? አለቀ እኮ ተባልን፣ ተፈጸመ እኮ ተባልን። ለምን የእረፍት ህይወት አንኖርም? ለምን ያለቀለት ህይወት አንኖርም? በነገራችን ላይ እንዴ ያለቀና ይኸውላችሁ ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም አያስፈራው ክረምት በጋ። መቼ ፈራ ልቤ ያልደነገጠ፣ የአባቶች አምላክ መች ተለወጠ። ኪዳኑ ጽኑ አይታጠፍም፣ እንደው እንደ ልማዴ ያልኩኝ እርፍ። እንዴ እርፍ አትልም እንዴ? ከእረፍት አትጀምርም እንዴ? ማ እርቦት ሲሞት አየህ? አንተ የእግዚአብሔር ልጅ አይደለህም እንዴ? አንቺ የእግዚአብሔር ልጅ አይደለሽም እንዴ? ምግብ ከሰውነት፣ ሰውነት ከምግብ አይበልጥምን? ማን ነው? ሰውነት ከልብስ አይበልጥምን? ህይወትስ ከምግብ አይበልጥምን? ህይወትን የሰጠ ለምግብ ይታማልን? ሰውነትን የሰጠ ለልብስ ይታማልን? እስኪ ልንገራችሁ ዛሬ እኔ ተስፋ ላስቆርጣችሁ። ችግር ላይ ተስፋ ቁረጡ። ጭንቀት ላይ ተስፋ ቁረጡ። ተስፋ መቁረጥ ላይ ተስፋ ቁረጡ። In Jesus mighty name። ኢትዮጵያ ውስጥ ነው የምኖረው። አንቺ ጋር ያለ የኑሮ የምናምን ምናምን ምን አለ የምትሉት ነገር ሁሉ ይመለከተኛል። By the way እሱን ይዤ ነው በሰራዊት ጌታ በእግዚአብሔር መኖር ይቻላል እምልሽ። I'm single mom። ንገሪኝ ካልሽ አቅራቢዬ፣ አባቴ፣ ወንድሜ፣ መኖሪያዬ፣ ወዳጄ፣ ባሌ ኢየሱስ ይባላል። ተማምኜበት ተዘንዬበት የተቀመጥኩት እግዚአብሔር ስላለኝ ነው። እግዚአብሔር አለ ብዬ ምሰብክሽ።
እንጂ የሆነ ባልና የሆነ ዘመድና የሆነ ምናምንና አምጥቶ ሰርቶ ያቀብለኛል፣ ሰርቶ ይሰጠኛል፣ የወር አስቤዛ ያመጣልኛል ብዬ አይደለም የምሰብክሽ። የምሰብክሽ ተዘንዬ የተቀመጥኩበት እግዚአብሔር ያልጣለኝ መኖሪያዬ የዘላለም አምላክ እግዚአብሔር ነው እያልኩሽ ነው። ያላሳጣኝ፣ ያላስራበኝ፣ ያላስጠማኝ፣ ምለብሰው ያላሳረዘኝ እግዚአብሔር ዛሬን አድርሶኛል እያልኩ ነው ያለሁት። እኔም ኢትዮጵያ ውስጥ ነው የምኖረው። የኑሮ ግሽፈቱ ይመለከተኛል። እንዳንቺ ዘይት እበላለሁ፣ እንዳንቺ ቅቤ እበላለሁ፣ እንዳንቺ ጤፍ እበላለሁ፣ እንዳንቺ ሁሉንም እበላለሁ። እኔ ላይ ለብቻ ያልተወደደ መንግስት የለኝም። አንድ መንግስት አለ ግን የማያስርብ መንግስት። አንድ መንግስት አለ ግን፣ አንድ መንግስት አለ የሰማይ ሰማይ የሚያሰኝ፣ የሰማይ የሰማዩን ብቻ የሚያሰኘኝ፣ የሰማይ የሰማዩን ብቻ የሚያስመኘኝ፣ የሰማይ የሰማዩን ብቻ የሚያስፈልገኝ አንድ መንግስት አለኝ። እሱም መንግስት አልለቅም ብዬ ሙጥኝ ብያለሁ። የላይኛው መንግስት የታችኛውን መንግስት ይገዛልኛል። That's how I'm living. ችግር ስለሌለ ነው እንዴ? ምን እየኖርኩ ስላልሆነ ነው እንዴ? እኔ የሆነ universe ላይ የሆነ ሌላ እንትን ላይ ነው እንዴ የምኖረው? Space ላይ ነኝ እንዴ ያለሁት? ከ space ነው እንዴ ወደ ታች እየነገርኳችሁ ያለሁት? እንዴ አብረን ነው የምንኖረው። አዋጁ ይመለከተኛል። ህጉ፣ ድንጋጌው፣ ሁሉ ነገር፣ ታክሱ፣ every little single thing እዚህ ምድር ላይ ያለ ሁሉ ይመለከተኛል። ነገር ግን በሰማይ አስተዳደር፣ በሰማይ አጀንዳ፣ በሰማይ ህግ ነው የምኖረው። የሰማዩ ህግ የምድሩን ህግ ይገዛዋል። እንዴት አድርገው? እንደዚህ አድርጎ ይገዛዋል። ስለዚህ ገዝቼ እኖራለሁ፣ አስተዳድራለሁ፣ እገዛለሁ፣ እበዛለሁ፣ እኖራለሁ። እንዴት? በመኖሪያዬ በዘላለም አምላክ እግዚአብሔር አማካኝነት። እንዴት? መላእክቶችን ያሰማራልኛል፣ አቅራቢ መላእክቶችን። የነ ዳንኤል አምላክ አምላካቸው አይደለም እንዴ? ሌላውን የሚቀረጥፍ፣ ለዳንኤል ትራስ ሆኖ የሚያስተኛ አንበሳ ዳንኤል ጋር ሲመጣ የቤት እንስሳ የሚሆን፣ ወርዋሪዎቹን ከአየር ላይ የሚቀረጥፈው አንበሳ፣ የሚቀረጠፈው ሊቀረጠፍ ይችላል። እኔ ግን አይቀረጥፈኝም። እኔ ግን ተኝቼበት አድራለሁ። ንጉሥ ሆይ 1000 ዓመት ንገስ። በፊቱ ቅንነት የተገኘብኝ የማመልከው አምላክ፣ አዋጅ ቢወጣ ለአዋጅ ብዬ የማልሽረው አምላክ እሱ የኔ ጌታ አላስበላኝም አለሁ፣ አልሞትኩም አለሁ። አንበሳው አንበሳ ስላልሆነ ነው እንዴ? አንበሳው አንበሳ ስላልሆነ ይመስልሻል? ይመስልሃል? የቤት እንስሳ የሆነው አጫዋች አሻንጉሊት ሆኖ ያሳደረው የዳንኤል አምላክ ያንተ አምላክ አይደለም? የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ የመስዋዕት በግ የተዘጋጀለት የአብርሃም አምላክ ያንቺ አምላክ አይደለም? ታዲያ ምን ነው ዛሬ ሸርተታልሽ? ታዲያ ምን ነው ዛሬ ሸርተታልክ? ምን ነው እምነትህን ጣልክ? ምን ነው እምነትሽን ጣልሽ? የት ሄደ ያ ሁሉ እምነት? የት ሄደ ያ ሁሉ መንጓደድ? የዳዊት አምላክ ያንቺ አምላክ አይደለም እንዴ? የታለ ያ ያልተገረዘ ሸለፈታ? በጫካ ያለማመደኝ አምላክ አለ። የት አለ? ምንድን ነው? ምን አድርጉ ነው የሚለው? What's going on አለ። አምላክሽ አላለማመደሽም? በጓዳ አብልቶሽ አያውቅም? አጠጥቶሽ አያውቅም? ታዲያ ለቁሳቁስና ለምግብና ለልብስ ታሚዋለሽ፣ ትጠረጥሪዋለሽ እግዚአብሔር? ኧረ የዘላለም ሕይወት የሚያክል ተከፍሎልናል። ልጅም የሚባል ልጅን የሚያክል አንድያ ልጅ የተሰጠን ሰዎች ነን። ስለ ጤፍና ስለ ሽሮ ትጨነቂያለሽ እንዴ? ጥራጥሬ ይቸግረዋል እግዚአብሔር። አንድ ልጁን የሰጠ ጌታ ቀይ ባህርን አሻግሯቸው ሲያበቃ፣ እንደ ግድግዳ ከፍሎ አሻግሯቸው ሲያበቃ፣ ፈርዖን ላይ ከድኖ በዓይናቸው እያዩ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብለው ከዘመሩ በኋላ እንደገና ለሚበሉት ለሚጠጡት እግዚአብሔርን ጠረጠሩት። በምንቸት እዚህ የፈለግነውን ያህል ምግብ እየጨለፍን እንበላ ነበረ። እዛው እዛ ብንሞት ይሻለን ነበር። እዚህ መቀበሪያ እንኳን ልታሳጣን ነው በበረሃ ምድረ በዳ አምጥተህ አሉት። ምን አለ እግዚአብሔር? Are you kidding me? አዘንብላችኋለሁ መና ጠዋትና ማታ፣ እንደውም እንዳታሳድሩት አላቸው። 40 ዓመት መና እየበሉ። Hey፣ ይህ አምላክ ነው ያንቺ አምላክ። ይህ አምላክ ነው ያንተ አምላክ። ይገርምሃል። ስጋ አማራችኋ ነው እንዲያው በቃ ዝም ብላችሁ ተቀመጡ፣ ተኙ፣ ብሉ፣ ጠጡ። እግዚአብሔርን ለዚህ አማችሁት፣ ለዚህ ጠረጠራችሁት። ውሃ እንደ ግድግዳ አቁሞ በየብስ በባህር ያሻገራችሁን ያንን አምላክ፣ ያንን ሁሉ ሰረገላ፣ ያንን ሁሉ ፈረሰኛ፣ ያንን ሁሉ ጦረኛ በላዩ ላይ እስኪገባ ጨርሶ ጠብቆ ባህርን የከደነ ጌታ፣ ሲፈልግ የሚያቆም፣ ሲፈልግ የሚከድን፣ ሲፈልግ የብስ፣ ሲፈልግ ባህር የሚያደርገው ያንን እግዚአብሔርን ለሚበላና ለሚጠጣ አማችሁት፣ ጠረጠራችሁት። ከላይ ከሰማይ ይዘንብላችኋል።
ሰፋካዲያ።
ይዘንብላችኋል። መና ጠዋት ተነስተው ኧረ ምንድን ነው እሱ ከማር የሚጣፍጥ፣ ዋይ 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 ዋይ፣ ይበላሉ ይበላሉ። ለምንቸት ምግብ ጠረጠሩት። ወንጌል እየተሰራ አይመስልህም? አሁን በሰሜን ይላል ወደ ዓለም ሁሉ እየሄደ ነው። By the way አሁን የምሰብከው ወንጌል ማነው ስሙ? ቤኪ ነው ማነው የምትባለው ሰውዬ? ይሄ የልመና ስፍራ አይደለም። Okay።
ሃሌሉያ።
ጠረጠሩት፣ ለምንቸት ጠረጠሩት። ከምንቸት ውስጥ እያወጣን፣ ምንቸት እንደዚህ ሰታቴ ማለት ነው። ከዛ ውስጥ የፈለግነውን ያህል እያወጣን ለሆዳቸው ጠረጠሩት። በጌታዬ በኢየሱስ ክርስቶስም እስከ ከቅድም ጀምሮ ሳወራ የነበረው ምግብ፣ መጠጥ፣ ልብስ ምናምን ለዚህ የጠረጠርሽ ካለሽ ልጁን ሰጥቶሻል። ልጁን ሰጥቶሃል። አንድያ ልጁን፣ አንድያ ልጁን አልከለከለም፣ ሰጥቶናል። ልጅ የሰጠ ጌታ፣ አንድ ሊያውም አንድያ ልጁን የሰጠ ጌታ ለምግብ አይጠረጠርም። ጠግቦ ለመብላት አይጠረጠርም። የሰኞን ለማክሰኞ ሲያሳድሩ ይተላ ነበረ። ሌላ አዲስ አለኝ ይላል ጌታ። መልእክት ነው፣ መልእክት ነው። የሰኞን ለማክሰኞ ሲያሳድሩት ሌላ አዲስ አለኝ ለምን ታሳድሪያለሽ? ይሄኛው ይተላል። እኔ ሌላ አዲስ አለኝ። ሰባተኛ ቀን አለ። በሰባተኛ ቀን የእረፍት ቀን ነው። በሰባተኛ ቀን ቢያድር እንኳን አይተላም ሲባል ሲያሳድሩት አይተላም። ኧረ እንደ እግዚአብሔር ቃል እንኑር፣ እንደ እግዚአብሔር ቃል እንኑር። እግዚአብሔር ካለ አለ ነው። ብቻ ካፉ ይውጣ እንጂ ካፉ ከወጣ ካፉ ለወጣው ቃል አይጠረጠርም። እንዴት ካልሽኝ ዝናብና በረዶ ከሰማይ ወርዶ ምድርን እንድታበቅልና እንድታፈራ ሳያደርጋት እንደማይመለስ ሁሉ ካፌ የወጣው ቃሌ የምሻውን ሳያደርግና ሳይፈጽም እንዲሁ በከንቱ አይመለስም ይልሻል የሰራዊት ጌታ እግዚአብሔር። አትጠርጥሩት፣ አትጠርጥሪው። በዚህ ገብቶ በዚህ ለሚወጣ አትጠርጥረው።
ዛሬ ለአንድ ሰው እየተናገረ ከሆነ መንፈስ ቅዱስ፣ ክብር ለእግዚአብሔር ይሁን። ዛሬ አንድ ሰው ተደላድሎ ከተኛ በእግዚአብሔሩ ላይ፣ እሺ መድዬ፣ አለርጂ ነው። ቅዝቃዜ ሲሆንም እንትን የሚለኝ ይተወኛል። ሙቀት። Thank you። ለአንድ ሰው እየተናገርኩ ነው ዛሬ። ለአንድ ሰው መልእክት እየተናገርኩ ነው። መልሱልኝ በጌታ ፍቅር። ለአንድ ሰው፣ አንድ ሰው መልእክት አግኝቷል ዛሬ። አንድ ሰው በሰላም ከተኛ I'm successful። አትጠርጥሩት ለሰታቴ፣ አትጠርጥሩት ለምንቸት፣ አትጠርጥሩት። ግርግዳ፣ የጥል ግርግዳን አፍርሶ፣ የዛን ጊዜ ውሃ እንደ ግርግዳን ያቆመው አይደል? ውሃ እንደ ግርግዳን ያቆመው አይደል? አሁን ደግሞ ከአብ ጋር የነበረንን የጥል ግርግዳ አፍርሶ፣ መጋረጃ ለሁለት ቀዶ፣ ተፈጸመ ብሎ ከዘላለም ሞት ወደ ዘላለም ሕይወት ያሻገረሽ ጌታ ለዚህ ያንሳል ወይ? ጥያቄ። በቃ ምንም እኮ ያው የጥል ግድግዳውን ያፈረሰልን ጌታ፣ በመካከላችን የነበረውን የጥልን ግድግዳ አፍርሶ በመካከላችን ያለውን ወደ ቅድስተ ቅዱሳን ያስገባን ጌታ፣ አደባባይ አልፈን ቅድስት አልፈን ቅድስተ ቅዱሳን በክርስቶስ አማካኝነት የገባን ሰዎች፣ ከአብ ጋር እንዲና እንዲህ አፍ ለአፍ የምናወራ ሰዎች፣ የዛን ጊዜ እኮ ሙሴ ብቻ ነበር እስራኤላውያን ማናገር ሲፈልግ ከሙሴ ጋር ነበረ አፍ ለአፍ እንደ ጓደኛ የሚያወራው። አያዩትም፣ አያገኙትም። ሙሴ ብቻ ነበር ወደ ተራራ የሚወጣው። አይደለም እግዚአብሔርን ማለት ነው። እራሱ ሙሴን ማየት አቃታቸው ይላል። ከፊቱ ማንጸባረቅ የተነሳ 40 ቀን 40 ሌሊት ከእግዚአብሔር ጋር ቆይቶ ታዲያ ድሮ normal ሆኖ ሊመለስ ነው። ዛሬ እኛ በዛ ዘመን አይደለም ያለ ነው። እንደ መስታወት እያብለጨለጭን ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር እንሻገራለን የተባለን የአዲስ ኪዳን ሰዎች ነን። አሁን
አሜን።
ብሉይ ኪዳን ላይ ወስጄ አልሰፋሽም። ለአዲስ ኪዳን ጥላው ነው ብሉይ ኪዳን። ብሉይ ኪዳን ላይ ወስድሽና አዲስ ኪዳን ኢየሱስ ላይ ሰፋሻለሁ አምጥቼ። አለቀ። ወንጌል ማለት ይሄ ነው። ጎልያድና ዳዊት እያልኩ እዛ ጋር አላስቀርሽም እንደ Sunday school no። ኢየሱስ የሚባል ጀግና አለ። የቀራንዮ ጀግና። አብ ለልጁ ያልሳሳ ለእኔና ላንቺ ምግብና ቤት ኪራይና ልብስ፣ ልጆች ማሳደጊያ፣ የትምህርት ቤት ይሳሳል? እመኚው፣ miracle ያኖራል። አይቻለው፣ በመልአክ ሲያቀብለኝ አይቻለው። ዘመድ እንዳልል፣ ወገን እንዳልል፣ ባል እንዳልል፣ ምን እንዳልል አድርጎ በይህችስ የእግዚአብሔር ጣት ናት እያለ እግዚአብሔር በመልአክ ሲያቀብለኝና ሲያኖረኝ አይቻለሁ። ሕያው ምስክር ነኝ፣ እመሰክራለሁ። ከየት እንደሆነ ሳላውቀው፣ ለምን እንደሆነ ሳላውቀው፣ ለምን ብዬ መጠየቅ እንኳን እንዳልችል ተደርጌ ሲያኖረኝ አይቻለሁ። ሕያው ምስክር ነኝ እኔ። ሕያው ምስክር ነኝ እኔ። የትም አትሂዱ፣ ሕያው ምስክር ነኝ እኔ። ልጄን ሲያሳድግልኝ አይቻለሁ። ልጄን ሲያስተምርልኝ አይቻለሁ። ልጄን ሲያለብስልኝ አይቻለሁ። ሲያኖረኝ አይቻለሁ። ሲያንደላቅቀኝ አይቻለሁ። ለምን ታሙታላችሁ? ለምን ትጠረጥሩታላችሁ? እኔስ እንደናንተው እዚሁ ምድር ላይ አይደለም የምኖረው? ሳልበላ ሳልጠጣ እኖራለሁ እንዴ? ሳልለብስ እኖራለሁ እንዴ? ምን ጎደለብኝ ብዬ እናንተን አስቸግሬያችሁ አውቃለሁ? እግዚአብሔር ያኖራል። እግዚአብሔር መልአኩን ልኮ ያኖራል። እግዚአብሔርን አትጠርጥሩት።
አሜን።
ብትጠረጥሩ ብትጠረጥሩ እግዚአብሔርን አትጠርጥሩት።
አሜን።
እግዚአብሔር አይጠረጠርም።
እግዚአብሔር አይጠረጠር። ቢጠረጠር ቢጠረጠር ነገ ይከዳኛል ያልከው ዘመድህን ጠርጥረው። ብጠረጥር ብጠረጥር ነገ ይከዳኛል ያልሽውን ወንድም እህትሽን ጓደኛሽን ጠርጥሪ። እውነትም አዎ ይከዳል ሰው ስለሆነ። እግዚአብሔር ግን ጥሎ አይሄድም። በአመፅ የተጸነሰው እስማኤል እንኳን ሲያለቅስ በሕፃንነቱ አጋር ግራ ገብቷት ስታለቅስ መልአክ ተልኮላታል። መልአክ ተልኮላታል። እረ ይኸው አጠገብሽ አለ እኮ፣ እልፍ በይና እዩ አለ እኮ፣ አቅርቦት አለልሽ፣ አይዞሽ የሚል መልአክ ተልኮላታል። ኤልሩኤ የሚያየኝን አየሁት አለች። ታዲያ እኔና እናንተ የኪዳን ልጆች ሆነን እግዚአብሔር ኪዳን ገብቶልን እዚህ ምድር ላይ በአመፅ እንኳን የተጸነሰ ምንም በማታውቀው ሁኔታ ሂድ ወደ እሷ ግባ ተብላ እሷ የሆነ ማረፊያ የሆነ ለጊዜው ማስታገሻ ያደረጓት አጋር እንኳን የምትገባበት ጠፍቷት ወደ ላይ የሕፃኑ ድምፅ ወደ ላይ ሲሰማ መልአክ ተልኮላታል። ምንድን ነው አላት። የወለዳችሁትን ልጆች ማሳደግ አቅቷችኋል? ተመለሱ ወደ እግዚአብሔር፣ ተመለሱ ወደ አምላካችሁ፣ ተመለሱ ወደ ጌታችሁ፣ ተመለሱ ወደ እምነታችሁ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ ተጽፏል። ይኸው እንድታምኝ ስሚ፣ የእግዚአብሔርን ቃል ነው እየነገርኩ ያለሁት። የእግዚአብሔርን ቃል ነው እየነገርኩሽ ያለሁት። ለምንድን ነው የምጠረጥረው እግዚአብሔርን? እግዚአብሔር መልአኩን አይልክም? መልአኩን አላከላቸውም? ለአባቶቻችን አላየንም? ምን ነው ለጴጥሮስ እንደ ትናንትና ያዕቆብ ተገሎ እንደ ዛሬ ጫማና ልብሱን አውልቆ ተኝቶ መልአክ አልተላከለትም ወይ? ለምን እንጠረጥረዋለን? ሰንሰለት ከላዩ ላይ አልበጠሰም፣ በሮች አልከፈተም፣ ሁለተኛ በር አልከፈተም፣ ሶስተኛ በር አውቆ አልተከፈተም። እስከሚገባው መንገድ ድረስ አልሸኘውም። ህልም ህልም እስከሚመስለው ድረስ አልተሸኘም። ያ ሁሉ ሰራዊት፣ ያ ሁሉ ጠባቂ፣ ያ ሁሉ ዘብ እንዴት እንዳለፈው ሳያውቀው አላለፈም ወይ? እንዴት እንደምታልፊ ሳታቂ ያለፍሽበት ዘመን የለም ወይ? እንዴት እንዳለፍሽው ሳታቂ ያለፍሽው መከራ የለም ወይ? ለምንድን ነው ዛሬ የጠረጠርሽው? ቀይ ባህርን እንዴት እንዳለፉት ሳያውቁት አሻግሯቸው ሲያበቃ ጠላቶቻቸው ላይ እየደፈነባቸው በዓይናቸው አይተው እንደገና ለሚበሉትና ለሚጠጡት ወይኔ ከምንቸት እያወጣን የምንፈልገውን ያህል እንበላ ነበር ብለው ሽንኩርት ሲያምራቸው ለምን እንደግማለን የእስራኤላውያንን ታሪክ? ለምን ደንዳኖች እንሆናለን? እግዚአብሔር አዘነ። እኔ በጣም ነው በጣም ነው። በቀደም ሰው እንዴት ለእግዚአብሔር ያዝናል? እግዚአብሔር አሳዝኗችሁ ያውቃል? እግዚአብሔር አሳዘነኝ። እኔ ሂዱና ዘጸአትን አንብቡ። ቢላቸው ቢሰራቸው ተአምራት ቢያሳያቸው ተአምራት ቢያደርግላቸው በተአምራት ቢያሻግራቸው በተአምራት ቢያበላቸው ቢያጠጣቸው ስንት ነገር አድርጓቸው ያ ሙሴ ሄዶ ከእግዚአብሔር ጋር 40 ቀን 40 ሌሊት ቆሞ እዛ ከሱ ጋር እያወራ ሕግ እየተሰጠው ያ ሁሉ ጽላት ላይ የሚጻፍ ሕግ እየተሰጠው በዛን ሰዓት እንደዚህ ያለው ያ ሙሴ ሄዶ ቀርቷል፣ እባክህ ቀርቶብናል፣ በል ቶሎ በል የሆነ ጥጃ ነገር ስራልንና የሆነ ጣዖት ነገር ስራልንና እናምልክ። ማምለክ አማረን፣ ከእግዚአብሔር ውጭ ማምለክ አማረን። እሱ ቆይቶብናል፣ ድምፅም ጠፍቶብናል። በ40 ቀን እግዚአብሔር ይጠረጠራል፣ ጥጃ ስራልን አሉት። ጉትቻዎቻቸውን አስወለቀና የአሮን የሚባል ልፍስፍስ ጉትቻ አስወልቆ ወርቅ ምናምን ጠፍጥፎ ምናምን ምናምን አድርጎ ሰራላቸውና ጥጃ ኦ እያሉ ማምለክ ጀመሩ። ጉድ በሉ ጉድ በሉ እንዴ! ጥጃ ማምለክ ጀመሩ። ጥጃ ከራሳቸው ወርቅ ከራሳቸው የአንገት ከራሳቸው ምናምን ከራሳቸው ያመጡት ከራሳቸው ላይ የወለቀ ተጠፍጥፎ ጥጃ ሆኖ የተሰራ ለጥጃ መስገድና ጥጃን ማምለክ ጀመሩ።
እናንተ እኛ እኮ ብዙ ጣዖት የሆነብን ነገር አለ። ትላንትና እስራኤላውያንን ልናማ ነው እንዲ አሁን የተቀመጥነው አይደለም። አሁን ጣዖት የሆነብሽ ነገር ምንድን ነው? አውጭና ከቤትሽ ጣይ። አሁን ጣዖት የሆነብሽ ዘመድ ማን ነው? አውጭና ከልብሽ ላይ ጣይ። አሁን ጣዖት የሆነብህ ነገር ማን ነው? ከእግዚአብሔር ውጪ account ህ ነው? አለኝ የምትለው ዘመድ ነው? አለኝ የምትይው ቢዝነስ ነው? አለኝ የምትይው ሱቅ ነው? አለኝ የምትይው የሆነ የሆነ ነገር ነው? ምንድን ነው ጣዖት የሆነብሽ? ወደ እግዚአብሔር ወደ ላይ እግዚአብሔር ሆይ አባቴ መኖሪያዬ ጌታዬ እንዳትል ያደረገ መታመኛ አካውንትን እየደመርክ እየቀነስክ እንቅልፍ ያጣ ለምንድን ነው እሱ ጣዖት የሆነብህ? ጣዖት የሆነብህን ነገር አውጣ። ዛሬ ጥጃ ጠፍጥፈን አንሰራም እኮ። ዛሬ ግን በየቤታችን ጥጃ ጠፍጥፈን ያስቀመጥነው ጥጃ አለ። ከቤታችሁ አውጡ፣ ጥጃችሁን አውጡ። ጥጃ ያደረጋችሁትን ነገር የታመንሽበት ዘመድ አለ፣ የታመንክበት ወንድም አለ፣ የታመንክበት ስራ አለ፣ የታመንክበት account አለ፣ የታመንሽበት ባል አለ፣ የታመንሽበት ቢዝነስ አለ፣ የታመንክበት ስልጣን አለ፣ የታመንክበት ነገር አለ። አውጣ ከቤት ጥጃህን። ዛሬም ጥጃ አለ፣ ጥጃ አለ፣ አውጣ። እኔ እንደሆነ አላባብልም። መንፈስ ቅዱስ ካላባበለ አላባብልም። ሲያባብል አብሬ አባብላለሁ፣ አብሬ ሲያዝን አዝናለሁ። አውጣ ሲል አውጣ እልሃለሁ። የተበሳውለት አለ አለ የሚረዳኝ የሚያግዘኝ የሚናገረው በአንደበቴ በይ የሚለኝም ብቻ ነው ምልለት። በልሽ ታዲያ ምን ነው ጥጃ ብለህ ዛሬ ጆሮ ጉትቻ ምናምን ምናምን እነሱ የዛን ጊዜ አዋጥተው በል ጥጃ ስራልንና የሆነ የምናመልከው ነገር አማረን ብለው ማምለክ ጀመሩ። እግዚአብሔር ከላይ ከሰማይ ከሙሴ ጋር እያወራ አየ።
ያባባባ ሼካቦራባያንታ።
አዎ እንደዚህ ነው እንጂ በለው ልሳንህን። እግዚአብሔር ይባርክ። አንተ እንደው mute መሆን የለብህም።
ዣቶስ ቫዳጋዶ ሰፋራዲያ። መዝሙር 23 ላይ አንድ ቃል እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ አንዳችም አይጎድልብኝም። በለመለመ መስክ ያሳርፈኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን ይመልሳታል። ስለ ስሙ በጽድቅ መንገድ ይመራኛል። ኢየሱስ ጌታ ነው።
በቃ እንቀጥል።
ዣባጋዶላቦራባሽ።
ያው ጌታ እየተናገራችሁ ነው። ጌታ እየተናገራችሁ ነው። ከመንፈሴ እንዳልወጣ ነው።
ዣቶስ ሰፋራዲያ።
ጥጃ አስቀምጣችኋል በየቤታችሁ።
ዜዳጋስ።
አውጡ አውጡ ይላችኋል መንፈስ ቅዱስ። የሰው ጥጃ፣ የ account ጥጃ፣ የመመኪያ ጥጃ፣ የምናምን ጥጃ፣ ጥጃ ያስቀመጣችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ጣዖት የሆነባችሁ ጣዖታችሁን አውጡ። እንዲህ ባረግ እንዲህ አለኝ፣ እንትን ቢመጣ እንትን አለኝ፣ እንትን ቢመጣ እንትን አለኝ የምትይ እግዚአብሔር አለኝ እስካላልሽ ድረስ ጌታ መንፈስ ቅዱስ አይታማም፣ ለምንቸት አይታማም። ያንን ሁሉ ባህር ቀጥ አድርጎ አሻግሮ ያንን ሁሉ የፈርዖን ሰራዊት እስከ ሰረገላ እላዩ ላይ ውሃ ደፍኖ እንደገና ምግብ አማረን ሲባል ጠዋት ጠዋት አዳዲስ መና እያበላ እያጠጣቸው እዛ ያደረሳቸውን ጌታ ሙሴ ከእግዚአብሔር ጋር ሲያወራ 40 ቀን ዘገየብን ብለው ጥጃ ስራልን አሉ። አውጣ ጥጃ። ጣዖት ማምለክ ጀመሩ። እግዚአብሔር ከላይ ከሰማይ አየ። ይህ ደንዳና ልብ ጥጃ ሰርቶ እያመለከልህ ነው አለው፣ ነገረው ለሙሴ። ሙሴ መጥቶ ሲያይ እግዚአብሔር ቀርጾ የሰጠውን ያንን ጽላት ያንን የተጻፈበትን ሕግ ሁለቱንም ሰበረው ይላል። አንዳንዴ እኮ እግዚአብሔር ሲመርጥ ያውቅበታል። እንኳን ሙሴን መረጠ። እኔ እኮ አፌ ተብታባ ነኝ መናገር አልችልም ሲል ሰው አይቀይርም እንዴ አትሉም እንዴ እናንተ? በቃ እሺ አሮን ይሁን ቢልስ ኖሮ አሮን አፍ ይሆንልሃል ነው ያለው። አሮን ቢሆን ኖሮማ ይኸው ጥጃ ስራ ሲባል ጥጃ ይሰራ ነበረ። ጥጃ ሰራላቸው። እንኳን ሙሴ ሆነ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ማንም አውርቶ እንደማያውቀው ከእግዚአብሔር ጋር አፍ ለአፍ ያወራ ነበር። እግዚአብሔርን ያየ ሰው ስለ ጣዖት ሲነገር እንደ እብድ ያደርገዋል።
በየሀብታሙ ቤት እየተሽከረከርክ የግል ነብይ ሆነ ያለ ካለ እነግርሃለሁ፣ እግዚአብሔር ለህዝቡ ነው የቀባህ። ውረድ፣ እግር እያጠብክ አገልግል። ውረድ፣ በነፃ አገልግል። በነፃ ነው የተሰጠ፣ አገልግል። እግዚአብሔር ለነሱ ገንዘብ የሰጠ ጌታ ለአንተ ገንዘብ ይነሳል። እነሱን ያኖረ ጌታ፣ ሀብታም ያደረገ ጌታ ለአንተ ሀብት መስጠት ያቅተዋል? ለአንተ የምትመነዝረው መስጠት ያቅተዋል? እንዴት ነው አንተ እነሱ ተባርከዋል ብለህ አንተ እዚህ ጋር እየጸለይክ መልእክት እየለወጥክ ከእነሱ ገንዘብ የምትበላው? አውጣ ጥጃህን፣ አውጣ ጣዖትህን። ባለጸጋዎች ባለሀብቶች ጣዖት የሆኑባችሁ አገልጋዮች አውጡ፣ አውጡ ከየቤተ ክርስቲያናችሁ ላይ ፊት ፊት መደዳ ላይ ቤት ቦታ የሰጣችኋቸው፣ ቤት የሰራችሁላቸው፣ ደና ሽቶ ያላቸውንና ደና ነገር ያላቸውን ደና መኪና ያላቸውን ከፊት ከፊት የምትደረድሩ አውጡ ጣዖቶቻችሁን። እግዚአብሔርን አገልግሉት። የድሃ እግር እጠብ እስኪ ወርደህ ድሃ ቤት ተገኝ እስቲ እንደ ኢየሱስ። አውጣ፣ አውጣ።